ደግሞ በደንብ issue አድርገው ሲያወሩበት ነበርና maybe የመጨረሻ አይነት ጀዛከላህ፣ አላህ ይጠብቅህ።
መርሐባ መርሐባ። በኢስላም ነፃ ምርጫ ኢትዮ ኦርቶዶክስ ይላል። አንዴ አንዴ፣ በእስልምና ነፃ ምርጫ አለ ወይንስ የለም? አለ። ማስረጃ አላህ በቁርአን ላይ ሲናገር فمن شاء فليؤمن ومن شاء فليكفر አለ። የፈለገ ይመን የፈለገ ይካድ አለ። አያችሁ አይደለ? በሌላ ቦታ ላይ وهديناه النجدين አለ በሱረቱል አልበለድ ላይ وهديناه النجدين ለሰው ልጅም ሁለት መንገዶችን አሳየሁት አስመረጥኩት እያለ ይናገራል። በሌላ ቦታ ላይ ምን ይላል? وأما ثمود فهديناهم فاستحبوا العمى على الهدى ይላል። የሰሙድ ነገዶች የሷሊሕ ህዝቦችማ ቅኑንና ጥመቱን መንገድ አሳየኋቸው፣ እነርሱ ግን የታወረውን መንገድ መረጡ በራሳቸው አለ። የመምረጥን መብት እንዳላቸው አላህ ስብሐነ ወተዓላ ገለጸላቸው። በበርካታ ቦታ ላይ አላህ ስብሐነ ወተዓላ ነፃ ምርጫ እንዳለን ተናግሯል። ነገር ግን ይሄ ሲባል ጊዜ ለሁለት ይከፈላል። የአምላክ የአላህ ስብሐነ ወተዓላ ውሳኔዎች ወይም ቀደር የምንለው ነገር አንደኛ ለእኛ ምንም ነፃ ምርጫ ፈቃድ ሳይሰጠን የወሰናቸው ነገራቶች አሉ። ለእኛ ምንም ጣልቃ የለንም በዚያ ላይ፣ በቃ የራሱ ውሳኔዎች ብቻ፣ ምንም ነፃ ምርጫ ፈቃድ ያልተሰጠን። በእነዚህ ላይ ግን የቀጣዩ ዓለም ዕጣ ፈንታችን አይመሰረትም። በቃ ራሱ የወሰነው ነገር ነውና። ሁለተኛ ለእኛ ነፃ ምርጫ ፈቃድ የተወልን ነገራቶች አሉ። በእነዚህ ላይ ነው የቀጣዩ ዓለም ዕጣ ፈንታችን የሚመሰረተው። እነዚህን ቀድሯቸዋል ሲባል ምን ማለት ነው? له علم المسبق في ذلك፣ በዚህ ላይ ቅድመ እውቀት አለው ማለት ነው። ገብቷችኋል አይደለ? ለምሳሌ ልስጣችሁ። ለእኛ ምንም ነፃ ምርጫ ፈቃድ ሳይሰጠን ከወሰናቸው ነገራቶች መካከል አንደኛ፣ አንዴ በአንተ ላስረዳህ። mute አንሳው። ወርዳል ልጁ ወርዳል መሰለኝ ነው አለ። ማሜ ነህ ማሜ? Earphone ካደረግህ አውጣው። ማሜ ይሰማሃል? እሺ በቃ mute አድርገው። እሺ በእኛ
እኔ ጋር ነህ?
አንድ አቤኔዘር አለ ትቀጥላለህ። እችል ጨርስለት። ለእኛ ነፃ ምርጫ ፈቃድ ሳይሰጠን የወሰናቸው ነገራቶች አምላካችን አላህ ስብሐነ ወተዓላ ለምሳሌ እኔ ወንድ ልጅ መሆኔን አላህ ስብሐነ ወተዓላ አስመርጦኝ ነው ወይ ወንድ ላድርግህ ወይንስ ሴት ብሎ አላስመረጠኝም። በራሱ ነው የወሰነው። ወይንም ቀይ መሆናችን ጥቁር መሆናችን፣ ልክ እንደ ኢትዮጵያ መፈጠራችሁ፣ አረብ ሀገር መፈጠራችሁ፣ አሜሪካ ሊሆን ይችላል፣ የትኛውም ሀገር መፈጠራችሁ፣ አጭር መሆናችሁ፣ ረጅም መሆናችሁ፣ እነዚህ ነገራቶች ሁሉ የአምላክ አላህ ስብሐነ ወተዓላ ውሳኔዎች ናቸው። እርሱ ቀድሞ ወስኗቸዋል። በእነዚህ ነገራቶች ላይ ነፃ ምርጫ ፈቃድ የለም። ነፃ ምርጫ ፈቃድ ባልሰጠ ነገራቶች ላይ ደግሞ ነገ የትንሣኤ ቀን አይጠይቀንም። ምክንያቱም አንዳንድ ሰው የሚያነሳው ጥያቄ አለ። እሱ ምንድን ነው? አላህ ወስኖብኝ ከሆነ ለምንድን ነው በቀጣይ ዓለም ገሃነም ገነት የሚያስገባኝ? በዚህ ነገር ገነትና ገሃነም የምትገባው በእነዚህ አይደለም። አላህ ቀድሞ በወሰነብህ ነገር ላይ የቀጣዩ ዓለም እጣ ፈንታ አይመሰረትም። ይሄ ልታውቅ ይገባል። በእነዚያም ላይ አይጠይቅም። ነገ የትንሣኤ ቀን ለምን ወንድ ሆነህ ተፈጠርክ ይልሃል ወይ? አይልህም። ይሄ ራሱ ውሳኔ ነውና። ለምን ጥቁር ሆንክ፣ ለምን ቀይ ሆንክ አይልህም። ለምን አጭር ሆንክ፣ ረጅም ሆንክ አይልህም። ለምን ኢትዮጵያ ተፈጠርክ፣ ሳዑዲ ለምን አልተፈጠርክም? አይልህም። ገብታችኋል አይደለ? አንደኛ ይሄ ነው። ሁለተኛ ለእኛ ነፃ ምርጫ ፈቃድ ሰጥቶን የተወልን ነገራቶች አሉ። በእነዚያ ነው የቀጣዩ ዓለም ዕጣ ፈንታችን የሚመሰረተው። ልክ እንዲሁ ደግሞ በእነዚህ ላይ ቅድመ እውቀት አለው እንጂ ጽፎብናል ማለት አይደለም። ያንን የሚያውቀውን በእርግጥ ወደፊት ምን እንደምንሰራ በእውቀቱ መሰረት አድርጎ ያንን ጽፎታል። ግን እንድንሰራ ሳይሆን የጻፈብን እንደምንሰራ ነው የጻፈው። ልብ በሉ። ከነዚያ መካከል ምን ከተባለ ጽድቅና ኃጢአት፣ ክፉና ደግ፣ ጥሩና መጥፎ፣ ማናቸውም የምናደርጋቸው ድርጊቶች ሁሉ ከእኛ የሆኑ ናቸው። በእነዚህ ላይ የአላህ ስብሐነሁ ወተዓላ ድርሻው ምንድን ነው? በእነዚህ ላይ ቅድመ እውቀት አለው። ለምን? አምላክ ስለሆነ። አምላክ ማለት ከባህሪው ምንድን ነው? እውቀቱ ሙሉ የሆነ ነው። ገብቷችኋል አይደል? እውቀቱ ሙሉ የሆነ ማለት የወደፊቱንም ሁሉ ያውቃል፣ ያለፈውንም ሁሉ ያውቃል፣ እየሆነ ያለውን ሁሉ ያውቃል። ሊሆን የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ምን ይላሉ ዑለሞች? يعلم ما كان وما سيكون وما يكون وما لم يكن لو كان كيف يكون። ወደፊት የሚሆነውን ያውቃል፣ ያለፈውን ሁሉ ያውቃል፣ እየሆነ ያለውን ሁሉ ያውቃል። ሊሆን የማይችሉ ነገራቶች እንዲሆኑ ቢፈቅድ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ይሄኛው በጣም የሚደንቀኝ ነው። ምሳሌ ሰጥቶበታል አላህ በቁርአን ላይ ሊሆን የማይችሉ ነገራቶች ግን ቢሆኑ በምን ሁኔታ እንደሚሆኑ። ከነዚህ ምሳሌ ለምሳሌ ሰው ከሞተ በኋላ ከትንሣኤ ቀን በኋላ ዳግም ወደ ምድር መመለስ አለ የለም? ላ የለም፣ በፍጹም ሊሆን የማይችል ነገር ነው። ነገር ግን ከሃዲያኖች መመለስን እንደሚመኙ በቁርአን ላይ ይነግረናል።
ለምንድን ነው የሚመኙት? እንደው ዳግም ተመልሰን በሰለምን ብለው የሚናገሩባት ቀን ይመጣል እያለ ይናገራል። ሱረቱል ሒጅር ላይ ምን ይላል? ሁለተኛ አያ ላይ ربما يود الذين كفروا لو كانوا مسلمين አለ። እነዚያ የካዱት ሰዎች ምነው ሙስሊም ሆነን በነበር የሚሉባት ቀን ትመጣለች ብሎ ይናገራል። ገብቷቸዋል። يومئذ يوفيهم الله دينهم الحق ويعلمون أن الله هو الحق المبين። የዛኔ አላህ ስብሐነሁ ወተዓላ እውነተኛ አምላክ እንደሆነም የዛኔ የትንሣኤ ቀን ከሃዲያኖች ያውቃሉ አለ። ይህ አምላክ አላህ ስብሐነሁ ወተዓላ ያናግራቸዋል ከፊቱ አቁሞ። ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين። ከእሳት ፊት በሚቆሙ ጊዜ ምን ይላሉ ከሃዲያኖች? يا ليتنا نرد፣ ምነው አንዴ መመለስ እድል በተሰጠን ይላሉ። ለምን? ولا نكذب بآيات ربنا ونكون من المؤمنين፣ ከአማኞች ከሙስሊሞች እንሆን ነበር፣ የጌታችንን አንቀጽ ቁርአንን አንክድም ነበር ይላሉ ማለት። ነገር ግን አላህ አስከትሎ ምን አለ? የመመለስ እድልን ቢሰጣቸው ሊሆን የማይችል ነገር እንዲሆን ቢፈቅድ ኑሮ በምን ሁኔታ እንደሚሆን ያውቃል ብያለሁ አይደለ? አላህ ሲናገር ታዲያ ምን አለ? بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه አለ። ቢመለሱ የመመለስን እድል ዳግም ወደ ምድር ብሰጣቸው ያምናሉ ወይ የሚለውን ነገር ሲነግረን አላህ እንዳው ቢመለሱ በመለሳቸው ኑሮ እዛው ተከለከሉበት ክህደት ውስጥ በተዘፈቁ ነበር። وإنهم لكاذبون፣ እነርሱ ውሸታሞች ናቸዋል። አሁንም ከማመን የያዛቸው ነገር የለም ኩራት እንጂ። ገብቷችኋል አይደል? የዛኔም በሚመጡ ጊዜ እነዚህ ሰዎች ይሄን ይላሉ፣ ግን በመልሳቸው ተመልሰው ክህደት ውስጥ የሚዘፍቁ ናቸዋል። ብዙዎች ከአንድ በላይ አማልክትን ይፈልጋሉ በዚህ ምድር ላይ አይደለም። አላህ ሌላ አማልክት ብዙ አማልክቶች ቢመሯት ይችል ዓለም እንዴት እንደምትሆን ይነግረናል። እንደው አይሆንም ይሄ ነገር አይደለም። ቢሆን ኑሮ ብዙ አማልክቶች ቢሆኑ ይቺ ዓለም በምን ሁኔታ እንደሚያስተዳድሯት እንደዚያ ብዙ አማልክቶች ይነግረናል። አላህ በቁርአን ላይ ምን ይላል? ما اتخذ الله من ولد አለ። እኔ አምላካቸው አላህ ልጅን አልያዝኩም አለ። መሲሁ ልጅ አይደለም ነው። وما كان معه من إله፣ ከእኔ ጋር ሌላ አምላክም የለም እኔ ብቻዬን ነኝ አለ። እሺ ብዙ አማልክቶች ቢሆኑስ የዚህ ዓለም ፈጣሪዎች የሰማይ አንድ ፈጣሪ፣ የምድር አንድ ፈጣሪ፣ የፀሐይ አንድ ፈጣሪ፣ የጨረቃ አንድ ፈጣሪ፣ የከዋክብቶች አንድ ፈጣሪ፣ የመላእክት አንድ ፈጣሪ፣ የሰው አንድ ፈጣሪ፣ የአጋንንት ፈጣሪ፣ ብዙ አማልክቶች ቢሆኑ ምን ይሆናሉ? ምን ይሆናል የሚለውን አላህ ስብሐነሁ ወተዓላ ሲናገር ምን አለ? وما كان معه من إله إذا لذهب كل إله بما خلق አለ። የዛኔ ሁሉም አማልክት የፈጠረውን ፍጥረት ይዞ በሄደ ነበር። ولعلا بعضهم على بعض፣ አንዱ አምላክ በሌላኛው አምላክ ላይ የበላይነትን ባንጸባረቀ ነበር አለ። አይስማሙም ነበር በራሳቸው መካከል። سبحان الله عما يصفون፣ እኔን ከሚገልጹብኝ ብዙ አጋርን ከሚያደርጉልኝ ነገር የጠራሁኝ ሆንኩኝ እኔ እያለ አላህ ስብሐነሁ ወተዓላ ከኔ ጋር ማንም የለም እያለ ሁሉን አማልክት የተባሉን ሁሉ እንዳለ ስህተት እንደሆኑ ይገልጻቸዋል። እና ምን ፈልጌ ነው ወንድም፣ ነፃ ምርጫ ፈቃድ የተሰጠው በምንድን ነው? በምንሰራቸው ስራዎች ላይ ነው። ነገር ግን አላህ በወሰነው ነገር ላይ ቅድም እንዳልኩ በእነዚያ ላይ ነፃ ምርጫ ፈቃድ የለንም፣ በእነዚያም ላይ አላህ አይጠይቀንም። ነገር ግን በምናደርጋቸው ጽድቅና ኃጢአቶች በእነዚያ ነፃ ምርጫ ፈቃድ አለን። ገብቷቸዋል። መልካምን ስሩ ይለናል፣ ከኃጢአት ተጠንቀቁ ይለናል። ከዚህ የምንረዳው መልካም የመስራት ፈቃድ እንዳለን ከኃጢአት እንዲሁም ደግሞ ከፈለግን መስራት ከፈለግን ያንን መቆጠብ ፍቃድ እንዳለን ይገልጻል። የቀጣዩ ዓለም ዕጣ ፈንታችን የሚወሰነው በእነዚህ በምንሰራቸው ነው። አላህ በቁርአን ላይ ሲናገር የገሃነም ሰዎችን ገሃነም መግባታቸውን ምክንያት ፈዙቁል ዐዛበ ቢማ ኩንቱም ተክፍሩን ይላቸዋል። ስትክዱኝ በነበራችሁበት ምክንያት የገሃነምን እሳት ገብታችሁ ቅመሱ ይላል። አያርለ በሌላ ቦታ ላይ ምን ይላል? ፈዙቁል ዐዛበ ቢማ ኩንቱም ተክሲቡን፣ ስትሰሩ በነበራችሁ ስራ ምክንያት የገሃነምን እሳት ቅመሱ ይላቸዋል። ከራሳቸው በሆነ ስራ ነው እንጂ የቀጣዩ ዓለም ዕጣ ፈንታቸው የሚወሰነው አምላክ አላህ ቀድሞ በፈጠረባቸው ማንነታቸው ራሱ በወሰነው ነገር አይደለም። ይህን ይመስላል። እሺ ከላይ አቤኔዘር ጀምረህ ነበር መሰለኝ። ሰላም፣ እንዴት ነህ አቤኔዘር?
አቤት።
ሰላም ነው፣ እንዴት ነህ? ጸጋና ሰላም ይብዛልህ።
ይመስገን ደህና ነኝ።
እሺ ጥያቄ አለህ ወይንስ እንጠይቅህ? ምረጥ አንተ ደስ ያለህ።
በእርግጥ መሽቷል እና ሰው እንዳረብሽ አንድ ጥያቄ ጠይቄ ልውጣ።
እሺ ጠይቅ።
የሰማይና የምድር ፈጣሪ ማን ነው ብለህ ታምናለህ?
አላህ።
እሺ በስንት ቀን ፈጠራቸው?
አላህ ስብሐነሁ ወተዓላ በ6 ቀን የፈጠራቸው።
እሺ መረጃ ትነግረኛለህ? መረጃ ትነግረኛለህ?
አዎ እነግርሃለሁ። እሺ አላህ ስብሐነሁ ወተዓላ ሲናገር ይሆናል ወለቀድ ኸለቅና ሰማዋት ወልአርድ ወማ በይነሁማ ፊ ሲተቲ አያሚን ወማ መሰና ምን ልጉብ ይላል ሱራ አሕቃፍ ላይ። ሰባት ሰማያትን ሰባት ምድርን ማነው ሰማያትና ምድርን እንዲሁም በመካከላቸው ያሉትን ፍጥረት በ6 ቀን ፈጠርኳቸው እያለ ይናገራል። በሱረቱል ፉርቃን ላይ الله الذي خلق السماوات والأرض وما بينهما في ستة أيام ይላል። በሱረቱል ሰጅዳም ላይ ልክ እንዲሁ እኔ አላህ ማለት ማነው ሰማያትና ምድርን በ6 ቀን የፈጠርኩኝ ነኝ እያለ ይናገራል። إن ربكم الله الذي خلق السماوات والأرض في ستة أيام ይላል ሱረቱል አዕራፍ ላይ። እኔ ጌታቸው አምላካቸው አላህ ማለት ሰማይና ምድርን በ6 ቀናቶች የፈጠርኩኝ ነኝ እያለ ይናገራል። ሀይ።
እና ታዲያ ሁለት አላህ ነው እንዴ ቁርአን ላይ ያለው?
እንዴት አንድ ነው።
ምክንያቱም ሌላ ቦታ ላይ በ8 ቀን ፈጠርኩ ይላል።
በ8 ቀን አይልም። ሱረቱል ፉሲለት ላይ ያለውና ገራሚ ገለጻ ነው። እንደውም እሱ ከፈለክ ላስረዳ። በ8 ቀን አይልም። ላስረዳህ ማወቅ
ሌላኛው አለ።
ሌላኛው አላህ አትበል። ይኸውልህ ሌላ አላህ የለም። በቁርአን ላይ አንድ አላህ ነው ያለው። አንተ ያልተረዳኸውን አስረዱ ይበል እንመለስልህ። እሱ አቤኔዘር።
አንድ አላህ ከሆነ ቁርአን ሁሉም በ6 ቀን ነው ማለት ያለበት።
በ8 ቀን ይላል እዚያ ጋር።
ገብተህ
በ8 ቀን ይላል እዚያ ጋር።
አዎ፣ screen ላይ ያውጣው ቃሉን እንየው።
አላወጣም አላልኩም። ከመሄደ በፊት አንዴ ቆይ። በ8 ቀን ይላል ወይ እዛ ላይ? ልክ ቃል በቃል አላህ ስብሐነሁ ወተዓላ በ6 ቀን እንዳለ ሁሉ በ8 ቀን ፈጠርኳቸው ሰማይና ምድርን ይላል። እንሂድ።
1000% ይላል። ቃሉን አውጣው።
ልብ በሉ አንዴ አብዱልከሪም አላህ በ6 ቀን ፈጠርኳቸው ሰማይና ምድርን ያለበትን አሳየንና ልክ እንዲሁ አላህ ሰማይና ምድርን በ8 ቀን ፈጠርኳቸው ያለበትን ያሳየናል። አብዱልከሪም መቻለ መውጣት። አብዱልከሪም ሱረቱ ሰጅዳ የመጀመሪያው ገጽ ላይ ያወጣለት አላህ ሰማይና ምድርን በ6 ቀን ፈጠርኩኝ እንዳለ። አብዱልከሪም አለ ይመቻል።
ላውጣለት።
አይ።
እሺ ያወጣሁለት ነው።
ሱረቱ ሰጅዳ። እሺ፣ ሊዋረድ ነው። ሊዋረድ ሳይሆን ሊያውቅ ነው። ኢንሻአላህ ያው የተነገረውን ነው። ችግር የለም። እኛ ሊያውቅ ነው ኢንሻአላህ። እሺ ያውና እዚህ ጋር ተመልከት። አላህ ምን አለ? ጌታችሁ ያ ሰማያትንና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው ይላል። አየህ አይደለ? አሁን ልክ እንዲሁ አላህ ጌታቸው ያ አላህ ምንም ችግር የለውም አይበል። አላህ ሰማይና ምድርን በ8 ቀን ፈጠረ የሚለውን አንቀጽ አሳየና። አይ አቤኔዘር አለ? አዎ ይሰማል። ሱረቱል ፉሲለት ላይ ነው የሚለው።
41:9 ላይ ያወጣለን።
አውጣለት። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين የሚለው አንቀጽ ነው። وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في 4 أيام سواء للسائلين። ይህን አንቀጽ ወዴት እንደምትሄድ እራሱ አውቃለሁ። ያውና እያነበብኩልህ ነበር። አሁን እዚህ ቦታ ላይ አላህ ሰማይና ምድርን በ8 ቀን ፈጠረ የሚለው ቃል የቱ ጋር ነው ያለው? አቤኔዘር።
ይሰማል?
አዎ ይሰማል።
አሁን አንተም እኔም ሳንሆን አሁን ቁርአኑ ይናገር። እሺ።
እኮ ቁርአኑ እንዲናገር እኮ ነው እኔም የጠየቅኩህ። ቅድም አላህ በ6 ቀን ፈጠረ የሚለውን አይተናል አይደለ? አላህ በ8 ቀን ፈጠረ የሚለውን አንቀጽ አሳየና እንዴ የቱ ጋር ነው ያለው?
እኮ ላሳየ ነው። በነገራችን ላይ ቁርአኑ የተተነተነና ግልጽ ስለሆነ አብራሪም አያስፈልገውም። ከ9 እስከ 12 ያለውን አንብብልኝ።
ስለዚህ በ8 ቀን ፈጠረ የሚለውን ቃል የለም በለንና ከዚያ ይሄን እያነበብኩ እናስረዳለን በላይ ችግር የለም። በ8 ቀን ፈጠረ የሚል ቃል አለ? አቤኔዘር፣ 8 ቀን የሚለው የቱ ጋር ነው ያለው? አቤኔዘር።
ይቆራረጣል።
ኧረ አይቆራረጥም። የት አለ የስምንት?
የአንተ ድምፅ አይሰማኝም። ይሰማሃል? እኔ
ይሰማል። ራሳየን ስምንትን አንጀቴን በላው። የታለ ስምንት? ይህ ሁሉ ኡማ እየጠበቀ ነው። 937 ኡማ።
ድምፅህ እየተሰማኝ አይደለም።
ይሄ ሁላ ኡመቱ ቲክቶክ እስካሁን እየተሰማ ነበር። እንዳበለ አሁን ነው እንደማይሰማው ኡመቱ ቲክቶክ እየጠበቀ ረብ አላህ በደንብ ይሰማል። አስረዳኝ ብለኝ ወላሂ ላዚም አስረዳው ነበር። የሚገርም አገላለጽ ነው አላህ እዚህ የገለጸው።
አሁን ተሰማኝ።
አሁን ስምንት የቱ ጋር ነው ሰማይና ምድርን በ8 ቀን ፈጠረ የሚለው? በቃ ምንም ማድረግ አይቻልም። ላስረዳቸው ልጆች፣ ይሄ የሚገርም አገላለጽ በጣም ደስ የሚለኝ አንቀጽ ነው።
ድምፅህ እየተሰማኝ አይደለም። ይቅርታ በጣም።
እስካሁን ሲሰማ ነበር። አቤነዘር ተው እንጂ አሁን ነው ማለት የማይሰማ ነው።
Guest ላይ ይሰማል።
እሺ፣ አሁን ይሰማል። አሁን ይሰማል።
በቃ ከተሰማ አሁን ሰማይና ምድርን በ8 ቀን ፈጠረ የሚለውን ቃል አሳየና እንዴ ኃይለ ቃል እናውጣና።
እሺ፣ አሁን ሁለተኛ ጥያቄ የማደርግልህ በቅንፍ የሆኑትን አናነብም ስናነብ፣ ምክንያቱም በቅንፍ የሆኑት የእናንተ ተጨማሪ ናቸው፣ የቁርአን ወይ የአላህ አይደሉም።
አቤነዘር፣ ቀጥታ የተናገርከውን አሳየን። በ8 ቀን ፈጠረ የሚለውን ቃል አሳየን። እኔ በ6 ቀን ፈጠረ የሚለውን ቃል እንዳሳየው።
እሺ፣ አዳምጡኝ፣ ላሳያችሁ።
አሳየቱ ጋር እናንብበው።
9 ላይ ነው የምጀምረው።
ቆይ አንዴ ቆይ፣ በ8 ቀን ፈጠረ የሚለው ቃል አሳየን። የቱ ጋር ነው ያለው? የትኛው አንቀጽ ላይ
እኮ አድምጠኛ።
አናዳምጥህም አላልንህም።
አድምጠኝ። 2 2 4 2ን ላሳየህ። አድምጠኝ።
አትሰማም እንዴ አንተ? ቆጥረህ ልትነግረን ነው ወይንስ?
አሰላለፉን ላሳየህ። 2 4 2 አሰላለፉን ላሳየህ። 2 4 2።
አንተን አሰላለፉን የምታሳየን እቺን ሰው አሰላለፉን ላሳያቸው አላለም። ምን አሰላለፍ ነው የምታሳየን? በ6 ቀን ፈጠረ እንዳለው አላህ ሱብሓነሁ ወተዓላ በ8 ቀን ፈጠረ የሚለውን ቃል አሳየን ነው የተባልከው። የትኛው አንቀጽ ላይ ነው? የትኛው አውድ ላይ ነው 8 ቀን የሚለው አሳየን።
አትፍራ እንጂ ላሳይህ እኮ ነው። አድምጠኝ ዝም ብለህ።
ዝም ብለን አናዳምጥህም። ሙስሊሞች ነን እኛ፣ ክርስቲያኖች አይደለንም። እዛ ሄድና ቄስህ ሲነግርህ ጸጥ ብለህ አዳምጥ። እንደዛ አይደለም። ይሄ የሙስሊም ቤት ነው። ስለዚህ ምን ታደርጋለህ? በ6 ቀን ፈጠረ የሚለውን እንዳሳየሁህ በ8 ቀን ፈጠረ የሚለውን ቃል አሳየን አንተ። አይ የት ነው ያለው?
እሺ፣ በሁለትና በአራት በሁለት በሁለት ምድር ተፈጠረ።
በሁለት በአራት ምናምን አይደለም ጥያቄው። በ8 ቀን ፈጠረ የሚለውን ቃል አሳየን ነው የተባልከው። ለመጨረሻ ጊዜ የጠየቅከው ነው። በፈጣሪ ስም እኔ አሰላለፉን ላሳያቸዋል። ማንቸስተርና አርሰናል ጋር ነው እንዳለው። ወይኔ ፈጣሪ፣ ፕሪሚየር ሊግ።
እያሳየህ እኮ ነው። ምድርን ለመፍጠር 2 ቀናት በምድር ላይ ተራራዎች
ቆይ አንቺ አንድ mute አድርጊና ቀጣይ ታወሪያለሽ። እሺ ለመጨረሻ ጊዜ ይሄንን አትናገሩም አላልኩኝም፣ ግን እሱ ምንድን ነው ያለው? በ8 ቀን ፈጠረ የሚል ቃል አለ ብሎናል። በ8 ቀን ፈጠረ የሚለውን አሳየን ነው የተባለው። አይ የለም በ8 ቀን የሚል፣ ግን እነዚህን አሰላለፎቹን ላሳየህ ብለን ከዛ በኋላ እኛም ተሰልፈን ከኋላ እንሰማዋለን። ችግር የለውም። ለምን ይዋሻል ነው ገብቶሃል አይደለ? በ8 ቀን የሚለው ቃል አለ የለም? እዚህ ጋር ንገረን አንዴ። ከዛ የለም ብለህ አይ ይሄንን ላሰልፍ ብለን እኛ ተሰልፈን ልንሰማህ ነው። ከዛ በተራ እሺ፣ አይ ቀጥል ቀጥል። እሺ ለመጨረሻ ጊዜ ቀጥል። አሎ ይሰማል ወይ?
ምንም ድምፅህ እየተሰማኝ አይደለም የምትለው ነገር።
በቃ ካልተሰማ አንተኛው ቀጥል። ከፈለክ ይሄን ርዕስ፣ ከፈለክ የምትፈልገውን ርዕስ፣ ከፈለክ ጥያቄ ጠይቅ፣ ከፈለክ መጽሐፍ ቅዱስ ላይ ጠይቅ። ምረጥ አንተ። ኢትዮ ኦርቶዶክስ mute ን አንሳ። ባስመረጥኩህ መሰረት መርጠህ ቀጥል።
በድምር እየነገረህ እኮ ነው። 2 ቀን 4 ቀንና 2 ቀንና 6 ቀን አይመጣም እያለህ እኮ ነው። ተረዳው እንጂ አንተ።
ቆይ አንዴ ስለ ያን
ድምፅህ እየተሰማኝ አይደለም ከሰማኸኝ።
ያስተካክላል። እሺ፣ አንተ በዚህ ላይ ትቀጥላለህ፣ እሱ መጀመሪያ ትቀጥላለህ ወይንስ ጥያቄ አለህ ወይንስ እንጠይቅህ? ምረጥ ምረጥና ከዛ ትቀጥላለህ። ኢትዮ ኦርቶዶክስ።
እንትን በዚህ ላይ አልቀጥልም። እንትን ስማኝ፣
እሺ።
በዚህ ላይ ሳይሆን ቅድም ሳወራህ የነበርኩ ሰው ነኝ።
እሺ።
Okay፣ እንትን ማርቆስ 9:28 ላይ ደርሰን ነበር።
ምንድን ነው እዚያ ልታስረዳ ነገር ነው? አንዴ አንዴ፣ ለማንኛውም አንዴ የሆነ ልንገራቸው።
እዛ ምንድን ነው የሚለው? ኢየሱስም ህዝቡ እየሮጠ እንዲህ
አንዴ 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 አንድ ጊዜ ቆይ፣ አንድ ጊዜ አንዴ አብዱልከሪም እዛ ጋር ያድርግላቸውና ላስረዳችሁ። አንዴ የተጠየቀውን ሊያነሱ የፈለገውን ነገር መጀመሪያ ጀምሬ እያነበብኩላችሁ ነበር። ይህ አምላክ አላህ ስብሐነ ወተዓላ ሰማይና ምድርን በ6 ቀን ፈጠርኩኝ ብሎ ዝም ያለ አምላክ አይደለም አምላካችን አላህ። ለምሳሌ መጽሐፍ ቅዱስ ላይ እግዚአብሔር ሰማይና ምድርን በ6 ቀን ፈጠረ፣ ከዚያም አረፈ እግዚአብሔር ተነፈሰ ይላል። ላ እንደዛ ብሎ ሂሳብ የለም። እዚህ ሰማይ እንዴት ምን ያክል ቀን ተፈጠረች፣ ምድር ምን ያክል ቀን ተፈጠረች የሚለውን አላህ ስብሐነ ወተዓላ የገለጸበት ስፍራ ነው። የትም ቦታ መጽሐፍ ላይ አታገኙም ይሄን ማብራሪያ። በነገራችን ላይ አሁን ተመልከቱ። قل أئنكم لتكفرون بالذي خلق الأرض في يومين ይላል። በላቸው አለ። አንዴ ቤት አድርጉት። በላቸው አለ። በላቸው የተባሉት ማን ናቸው? ነቢ ሰለላሁ ዐለይሂ ወሰለም። አላህ ነው እያላቸው ያለው። እናንተ አላቸው በዚያ ምድርን በ2 ቀኖች ውስጥ በፈጠረው አምላክ በእርግጥ ትክዳላችሁ፣ ለእርሱም ባላንጣዎችን ታደርጋላችሁ ሆነ ያ ይህንን የሰራው የዓለማቱ ጌታ ነው አለ። አሁን ምድርን በስንት ቀን ነው የፈጠራል? ልጆች ጻፉ። ምድር ስንት ቀን ወሰደች? ምድርን በ2 ቀን አለ አላህ። ምድርን በ2 ቀን። አሁን አውርደው ቀጣይ 10ን ትንሽ ከፍ አድርግልኝ። 10 ላይ ምን ያህል ደግሞ ተመልከቱ። እሺ፣ በእርሷም በምን ላይ? በምድር ላይ ማለት ነው። ልብ በሉ። በእርሷም በምድር ላይ ከበላይዋ የረጉ ጋራዎችን አደረገ፣ በእርሷም በረከትን አደረገ። ልብ በሉ። ምድር ስትፈጠር መጀመሪያ ብቻዋን ነች፣ ጋራ አልነበራትም ማለት ነው። ከዚህ የምትረዱት ጋራን ከዚያ በኋላ እንዳደረገ እየነገረ ነው። በእርሷም በረከትን አደረገ፣ በውስጧም ምግቦቿን ገብታችኋል። ካለፉት 2 ቀኖች ጋር በ4 ቀናት ውስጥ ለጥያቄዎች ትክክል ሲሆኑ ወሰናል። ስለዚህ ምድር ከላይ በስንት ቀን ተፈጥራለች? በ2 ቀን ብሎናል። አሁን ደግሞ አላህ ስብሐነሁ ወተዓላ በሌላው ሁለተኛ ቀን ምን አደረገ? የምድር ተራራዎችን በረከቶችን እንደገና ፈጠረባት። በአጠቃላይ ስንት ሆነ? 4 ቀናቶች ሆኑ ማለት ነው። ከዚያ ሰማይስ? ሰማይን ደግሞ 11 ላይ ወረድ በል። ሰማይ 4። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ለእርሷም ለምድርም ወዳችሁም ሆነ ወይንም ጠልታችሁም አላቸው። ታዛዦች ኑ አላቸው ይላል። ታዛዦችም ሆነን መጣን አሉ ይላል። ከዚህ የምትረዱት ደግሞ ሰማይን አላህ ስብሐነሁ ወተዓላ በቃሉ እንደፈጠራት ነው። ታዲያ እቺ ሰማይ ስንት ቀን ወስዳለች የሚለውን የት ነው የምናገኘው? ቀጣዩ ላይ በ2 ቀኖችም ውስጥ ሰባት ሰማያት አደረጋቸው አለ። አሃ፣ ስለዚህ ሰማይ ስንት ቀን ወሰደች? 2 ቀን። ምድር ስንት ቀን ወሰደች? 2 ቀን። የምድር ላይ በረከቶች ተራራ፣ ሸንተረር፣ ዛፍ፣ በረከቶች እንዳለ የምድር ፍጥረት ሁሉ ስንት ቀን ወሰዱ? 2 ቀን። በአጠቃላይ ስንት ቀን? 6 ቀን ማለት ነው። ቅርቢቱም ሰማይ በመብራቶች አጌጠን አለ። ያ ማለት ይቺ የምድራችን ሰማይ ሰባት ሰማያቶች አሉ። ከሰባቱ ሰማያት ይቺ አሁን የምድራችን ሰማይ ነች። መብራቶች የተባሉት ምን ናቸው? ፀሐይ፣ ጨረቃ፣ ከዋክብቶች እነዚህ ያሉት በዚች በሰማይ ላይ ነው። በሌሎቹ ስድስት ሰማያቶች ላይ የለም እንደዚህ አይነት ነገር። ገብታችኋል? አላህ ስብሐነሁ ወተዓላ ይህንን ብርሃን ያደረግኩት በቅርቢቱ ሰማይ ላይ ነው ብሎ ተናግሯል። በቅርቢቱም ሰማይ ላይ መብራቶችን አጌጥን አለ። ከሰይጣናት መጠበቅን ጠበቅናት ይላል። የማለት ሰይጣናቶች ወደ ሰማይ እንዳይሄዱ ታገዱ። በእነዚህ ከዋክብቶች አይታችሁ ከሆነ ከዋክብቶች ይወረወራሉ። ተወርዋሪ ከዋክብቶች አሉ። እነዚያ ስራቸው የከዋክብቶች ዓላማ የተፈጠሩበት ለሶስት ዓላማ ነው። አንደኛው ሰይጣናትን መምቻ ነው። ይህ የአሸናፊው የአዋቂው ጌታ ውሳኔ ነው አለ። አላሁ አክበር። ስለዚህ ይሄ ነው። ስለዚህ ምንድነው እየተናገረ ያለው? አላህ ስብሐነሁ ወተዓላ መጀመሪያ ምድርን ፈጠራት። መጀመሪያ ሲፈጥራት ምድር ለምጣ ነበረች። ያ ማለት ተራራ፣ ሸንተረር፣ ምናምን ዛፍ፣ ውሃ ምናምን የላትም ነበር። ለምጣ መሬት ብቻ አድርጎ ፈጠራት። ከዚያ ቀጣይ ምንድነው የተፈጠረው? ሰማይ ተፈጠረች። ገብታችኋል? እዚህ ቦታ ላይ ቅደም ተከተሉን እንደገና በማን ነው በሱረቱል ናዚዓት ላይ ቅደም ተከተሉን ስላስቀመጠው እዚያ ላይ ማለት ነው። ሰማይን በ2 ቀን ፈጠራት። ከዚያ በኋላ እንደገና የምድር ተራራዎችን ሸንተረሮችን ምናምን በ2 ቀን፣ በአጠቃላይ በ6 ቀን ነው እየተናገረ ያለው። ይህ ማብራሪያ የት ነው የሚገኘው? ቁርአን ላይ ብቻ። መጽሐፍ ቅዱስ ላይ ያለው ላወፍ እግዚአብሔር ሰማይና ምድርን ፈጥሮ እረፍት ኢጃዛ እንደወሰደ ይናገራል መጽሐፍ ቅዱስ።
የእረፍት ጊዜ ወስዷል። እግዚአብሔር ከስራውም ሁሉ ተንፍሷል። ልክ ስራ ሰርታችሁ እስኪ ልረፍ እንደምትሉት እግዚአብሔር ስራውን ሰርቶ ሲጨርስ ተንፍሷል ይለናል መጽሐፍ ቅዱስ። ከዚያስ እረፍት ወስዷል። እረፍት ወስዷል። እግዚአብሔር የኢጃዛ ቀን አለው፣ የእረፍት ቀን አለው። ስራ ሰርቶ ሲጨርስ የእረፍት ቀን አለው። አንድ አብዱልከሪም አውጣና አሳያቸው። ያው እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛው ቀን ከሰራው ስራ ሁሉ አረፈ ይላል። ይታቻል። አረ ሰርቶ ሲጨርስ ትንፋሽ ሁሉ ወስዷል፣ ተንፍሷል። እንደተነፈሰም አሳያቸው። ተነፈሰ። ቆይ አንድ ጥቅስ ላሳይ። ስራ ሰርታችሁ ተንፍሳችሁ አታውቁም? ደግማችሁ ከዛ እረፍት ወስዳችሁ አታውቁም? እ ያው
እሺ ልቀጥል።
ዘጸአት 31 17። ቆይ፣ እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከሰራው ስራ ስላረፈና ስለተነፈሰ ይላል። ከሰራው ስራ ስላረፈና ስለተነፈሰ ችግሩ ከዚያ በኋላ ነው። ችግሩ ከዚያ በኋላ ነው። እግዚአብሔር እረፍት ወሰደበትን ቀን ስራ መስራት ክልክል ነው። እንደ ክርስትና የሰራ ሰው ይገደል ተብሏል። ይገደላል የሰራ ሰው። በሰንበት ቀን የሚሰራ ግደሉት ብሏል እግዚአብሔር። ለምን ከተባለ እግዚአብሔር ስራን ሰርቶ ሲጨርስ ያረፈበት ቀን ነውና ይላል። ወላሂ ይላል። ተመልከቱ፣ ያንን አሳያቸው። በሰንበት ቀን የሚሰራ ሰው ይገደል። እሺ፣ እሺ፣ ኦሪት ዘጸአት ምዕራፍ 31 ቁጥር 14። ኦሪት ዘጸአት ምዕራፍ 31።
ኧረ አንዴ ልቀጥልና ልውጣ bro።
ቆይ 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 አንዴ። ስለዚህ አለ እግዚአብሔር ለእናንተ ቅዱስ ነውና ሰንበትን ጠብቁ፣ የሚያረክሰውም ሰው ሁሉ ፈጽሞ ይገደል፣ ስራንም በእርሱ የሰራ ሰው ከሕዝቡ መካከል ተለይቶ ይጥፋ አለ። ሰንበት ቀን እግዚአብሔር ስራውን ሰርቶ በሰባተኛው ቀን ያረፈበት ስለሆነ 6 ቀንን ስራ ይላል። ቀጣዩን አንዴ 15 አውጣ ወርድ ብሎ 15 ላይ ምን ይላል? 6 ቀን ስራን ስራ ተብለሃል የክርስቲያን ሕዝብ። ሰባተኛውን ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። ያ ሰላም። በሰንበት ቀን የሚሰራ ፈጽሞ ይገደል። ለምን? እግዚአብሔር ያረፈበት ቀን ነው። እናንተም እንዳትሰሩ በዚያ ቀን ተብሏል። እሺ እሺ፣ ጥያቄ ምንድን ነው? ቀጥል አሁን።
እሺ የቅድሙን መልስልኝ።
የትኛው?
ማርቆስ
የትኛው?
ማርቆስ 9:25 ላይ ምንድን ነው የሚለው አይተዋል? እኔ አዝዝሃለሁና ከእርሱ ውጣ፣ ከእንግዲህ አትግባ ነው የሚለው።
ወይኔ በፈጣሪ፣ እሱን ጠይቀህ እኮ መለስኩልህ።
ኧረ አልመለስክልኝም። Connection አስወጥቶኛል።
አየሽ
እ
Okay። Hello፣ አንዴ እሱ ላይ ጥያቄ ምንድን ነው ነገር?
እዚህ ላይ ጥያቄ እኔ አዝዝሃለሁ ብሎ የሚያዝ ከአምላክ ውጭ ማን አለ?
ምን አልከኝ?
እኔ አዝዝሃለሁ ብሎ የሚያዝ ከአምላክ ውጭ ማን አለ? በቁርአን ውስጥ ሆነ በመጽሐፍ ቅዱስ እኔ አዝዝሃለሁ ብሎ አጋንንትን ያዘዘ ነቢስ አለ ወይ?
አንዴ አንዴ ጥቅሱን አውጣለትና እዚያ ላይ እናወራለን። አብዱልከሪም ማውራት ይፈልግም።
የማርቆስ ወንጌል bro፣ ማርቆስ ወንጌል 9:25።
Mute ነኝ እንዴ? አንዴ አብዱልከሪም አውጣለት። ያውና እሺ፣ አንብብና እዚህ ጋር ማስረዳት የምትፈልገውን አስረዳ። ይሰማሃል?
ምን አልከኝ?
ይሰማሃል? አንብብና እዚህ ጋር ማስረዳት የምትፈልገውን አስረዳ።
እዚህ ላይ እሺ ላንብብልህ። ምን ይላል? ኢየሱስም ሕዝቡ እየሮጡ እንደተሰበሰቡ ለይቶ ርኩስን መንፈስ ገሰጸና፣ አንተ ድዳ ደንቆሮ መንፈስ እኔ አዝዝሃለሁ ከእርሱ ውጣ፣ እንግዲህም አትግባበት አለው።
እሺ፣ እና ምን እናድርግ?
እኔ አዝዝሃለሁ የሚል ከአምላክ ውጪ ሌላ አለ ወይ? ከአምላክ ውጭ ማን አለ? እኔ አዝዝሃለሁ ብሎ አጋንንትን የሚያስወጣ ከአምላክ ውጭ ማን አለ? ማስረጃ ከቁርአንም ከመጽሐፍ ቅዱስም።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ በማን ኃይል ነው አጋንንትን የሚያስወጣው?
በኃይል አይልም። እኔ አዝዝሃለሁ በስም አላለም። እኔ አዝዝሃለሁ ነው የሚለው።
እሱ እኮ የሚያዘው እኮ እሱ ነው። እሱ ያዘውም እኮ አይደለም ወገናችን። ሰውየውን አጋንንቱን የሚያስወጣበት ግን በማን ኃይል ነው የሚያስወጣው ኢየሱስ ክርስቶስ?
አንተ አዝዝሃለሁ ብለህ ልታስወጣ አትችልም። በአላህ ስም ካላልክ በስተቀር እንደዛ ልትል አትችልም። አይፈቅድልህም። አስተምህሮትህ አይፈቅድልህም። ኢየሱስም ነቢይ ቢሆን በራሱ እኔ አዝዝሃለሁ አይልም ነበር።
ወላሂ ያዘዝናቸው እኛና አጋንንትን የምናስወጣቸው አንተ አታስወጣም አላለም። እኔ አዝሃለሁ ውጣ እንለዋለን እኮ አጋንንትን። ግን በማን ኃይል ነው የምታስወጣው ብትለኝ በአምላክ በአላህ ስብሐነሁ ወተዓላ ኃይል ነው። ኢየሱስ ክርስቶስም አንዴ ቆይ ተረጋጋ። በማን ኃይል ነው አጋንንትን የሚያስወጣው ኢየሱስ? መልስ አንዴ።
ኧረ ተው፣ በራሱ ሁለት ጥቅስ ሰጥቼሃለሁ። በራሱ በጥቅስ መልስልኝ።
በራስ በጥቅስ ይኸውልህ፣ መጽሐፍ ቅዱስ አንድ ጥቅስ ብቻ እኮ አይደለም። ኢየሱስ ክርስቶስ አጋንንትን በማን ኃይል አጋንንትን እንደሚያስወጣ ሲናገር መጽሐፍ ቅዱስ ላይ እኔ በእግዚአብሔር መንፈስ አጋንንትን አስወጣለሁ፣ እኔ በእግዚአብሔር ጣት አጋንንትን አስወጣለሁ አለ። ያውና እዚህ ጋር ይሄን አንብበው ምን ይላል? እንዴት እንደሚያስወጣ አጋንንትን ኢየሱስ ይንገረን ራሱ። ያው አንብበው አንዴ ድምፅህን ከፍ አድርገህ።
አረ bro አይገናኝም። በእግዚአብሔር መንፈስ ቢልም ደግሞ በእግዚአብሔር መንፈስ አዝዣለሁ ውጣ ይል ነበር። እንደዛ ግን አላለም።
የሚያዘው በይውልህ ክርስቶስ ነው እኮ ተናጋሪው እሺ የሚያዘው።
ደግሞ። እሺ፣
ግን በማን ኃይል ነው የሚያስወጣው? በእግዚአብሔር ኃይል ነው። አይ
እና እሺ እኔ አዝሃለሁ ያለሽ በአላህ ስም ሆኖ እኔ አዝሃለሁ ብሎ ያስወጣ ነቢ አስመጣልኝ ከቁርአን። እሺ።
ያን ማለት አይጠበቅባቸውም። ያን ማለት አይጠበቅባቸውም።
እና ለምንድን ነው እንደዛ የምትለው? እንዴት በስም ሳይጠራ የአምላኩ ስም እንዴት አዝሃለሁ ይላል አንድ ነቢ?
ያው ኢየሱስ
ከየት አመጣው እንደዛ የሚባል አስተምህሮ?
ኢየሱስም እየጠራ
ኢየሱስ ራሱ እግዚአብሔር ስለሆነ ነው።
የለም፣ እግዚአብሔር ነኝ አላለም። ኢየሱስ ክርስቶስ በእግዚአብሔር ኃይል ነው አጋንንትን የማስወጣው።
እሺ ሰውየውን ለምንድን ነው እሺ ሰውየውን ለምንድን ነው እግዚአብሔር ያደረገልኝ ያላለው? ለምንድን ነው ኢየሱስ ያደረገለት እያለ የተናገረው? ለምንድን ነው? እሺ ሰውየው እግዚአብሔር ያደረገልኝ እያለ ለምንድን ነው የተናገረው?
ኢየሱስ
ወይ ደግሞ እግዚአብሔር በኢየሱስ አይደለም ኢየሱስ በእግዚአብሔር ስም ያደረገልኝ ብሎ ለምን አልተናገረም? ለምን ኢየሱስ ያደረገለትን ተናገረ?
ልመልስልሽ፣ ራሱ ከሰውየው በላይ ኢየሱስ ተናግሯል። ምን አለ? እግዚአብሔር አጋንንትን እንዳስወጣለህ ብሎታል። እዚያው ጥቅስ ላይ አንዴ እዚያው ላይ ኢየሱስ ክርስቶስ መልሶለታል። አንዴ ያን ጥቅስ እዚያው ላይ ኢየሱስ ክርስቶስ እግዚአብሔር እንደሚያስወጣለን ነግሮታል። ሂድ።
ሉቃስ 8:39።
አንዴ አውጣለት የቀደሙን ጥቅስ አብዱልከሪም አንዴ።
እሺ 8:39።
ሉቃስ ስንት ነው? የመጀመሪያ ጥቅስ አለ አይደለ? ኢየሱስ በኢየሱስ ኢየሱስን እንትን ያለው ሉቃስ ስንት ነው ያልከው?
8:39፣ 8:39።
39። አዎ፣ ማን እንዳደረገለት ይሄንን ኢየሱስ ራሱ ነገረው። ማን አለ? እግዚአብሔር አለ። ነገር ግን ወደ ቤትህ ተመለስ አለው። ማን ይሄን እያለ ያለው?
እግዚአብሔር።
ማን ይሄን እያለ ያለው? ነገር ግን ወደ ቤትህ ተመለስ የሚለው ማን ነው?
እሺ ላስረዳህ፣ እሺ ላስረዳህ እንዴ። ነገር ግን ይላል ኢየሱስ ነው እንደዛ የሚለው ወደ ቤትህ
አሎ።
አስረዳኝ አይደለም ያልኩህ እኔ ማለት አታስረዱኝ።
እሺ።
ነገር ግን አንተ እንድትረዳ
እሺ፣ ምን ጠይቀኝ።
ነገር ግን ወደ ቤትህ ተመለስ እያለ ያለው ማን ነው?
ኢየሱስ።
በጣም ጥሩ። እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው አለ። ይሄን ነገር ያደረገለት ወይንም የተደረገውስ ድርጊት ምንድነው? ድርጊቱ አጋንንትን ማስወጣት። ማን ያደረገልህ ብሎ ኢየሱስ ክርስቶስ ነገረው? እግዚአብሔር ብሎ ነገረው። እግዚአብሔር ብሎ ነገረው አይደለ?
እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ። አዎ።
አይዋ። ስለዚህ የድርጊቱ ባለቤት ዋናው ማን ነው? እግዚአብሔር ነው። ግን በማን በኩል
ቀጥል ቀጥል። አረ መቁረጥ፣ ጥቅስ መቁረጥ አትውደድ። ቀጥል። እሺ፣ ኢየሱስም ምን ይላል?
ስነ ስርዓት አውራ አታ ጥቅሱ ላይ አውራ። ጥቅስ ቆረጥ።
እሺ፣ ስነ ስርዓት አድርጌ እኮ ነው የማወራህ። እሺ ቀጥል፣ አትቁረጠው።
አትቁረጥ አትበል። አሁንም በድጋሚ እኛ አልቆረጥንም። በስነ ስርዓት አውራ። እሺ፣ ጥቅሱ ላይ ይኸው እዚህ ላይ ጥቅሱ ላይ ትኩረት አድርገህ አውራ። ገብቶሃል አይደለ? ይኸው ምን ይላል? ይህ የድርጊቱ አዎ፣ ድርጊቱን ያደረገው ማን እንደሆነ ተናገረ።
እሺ sorry፣ እሺ ቀጥል። እሺ።
ከማንም በላይ ኢየሱስ ክርስቶስ እግዚአብሔር እንዳደረገው ተናገረ። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማው ሁሉ እየሰበከ ሄደ አለ። ገብቷችኋል አይደለ? ማነው ኢየሱስም ይላል።
እሺ፣ አዎ።
ምንድን ነው የሚለው? ምንድን ነው የሚለው?
ኢየሱስ የሚለው ለምንድን ነው? ኢየሱስ ምንድን ነው ያለው? እግዚአብሔር ያደረገልህ ታላቅ ነገር ሂድ ተናገር አለው አይደል? ሰውየው ደግሞ ኢየሱስ ያደረገልህ ተናገረ። ሰውየው ኢየሱስ እግዚአብሔር መሆንን እየመሰከረ ነው።
እንደዛ አይልም። ኢየሱስ እግዚአብሔር መሆኑን እየመሰከረ አይደለም። አሁን አዳምጥ፣ በቃ ላስረዳሽ። ቅድም
ኧረ ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት ለምን እግዚአብሔር ለምን አላለው? ልጁ ሰውየው ነፃ የወጣውን ለምን ኢየሱስ ያደረገልኝ ለምን አላለም? ማነው እግዚአብሔር ያደረገልኝ ለምን አላለም?
ጠየቅ አይደል? ልመልስልህ፣ አዳምጣ።
እሺ።
አሁን አዳምጥ። አንደኛ የተደረገው ድርጊት ምንድን ነው? አጋንንት ማስወጣት። ገብታችኋል አይደል? ዋናው የድርጊት ባለቤት አለ፣ ይህን ጸጋ የዋለ እንዲሁም ደግሞ ምክንያት የሆነ አካል አለ። የድርጊቱ ዋናው ባለቤት ማን ነው ከተባለ እግዚአብሔር ነው። ይህም ማን የተናገረው? ራሱ ኢየሱስ ክርስቶስ እግዚአብሔር እንዳደረገው ተናገረ። ያው ነገር ግን ይህን ማን ነው በማን በኩል ነው የተደረገው ከተባለ በእኔና በዚህ ሰውዬ ምክንያት ሳይሆን በኢየሱስ ክርስቶስ በኩል ነው። ምንድነው? ክርስቶስ ምክንያት ነው። ታዲያ ኢየሱስ ክርስቶስ አስወጣልኝ ቢል ይሄ ሰውዬ ችግር አለው ወይ? ላ ሂዶ አንድ mute አድርግ፣ እስክጨርስ mute አድርግ። ሰውየው ሂዶ ኢየሱስ ክርስቶስ አስወጣልኝ ቢል ይሄ ሰውዬ ችግር አለው ወይ? ላ ችግር የለውም። ምክንያቱም በእርሱ ምክንያት ስለሆነለት። ገብታችኋል አይደል? እግዚአብሔር ነው ያስወጣው ቢል ችግር አለው ወይ? ላ ችግር የለውም። ዋናው የድርጊቱ ባለቤት እርሱ ስለሆነ። ለምሳሌ እኔ ሐኪም ቤት ሄድኩኝ፣ መርፌ ወጋኝና ሐኪሙ ያንን ፈውስ አገኘሁኝ። ማን የፈወሰህ ብባል አላህ ነው ብል ወይንም ደግሞ ያ ምክንያት የሆነልኝን ዶክተር አከሌ ዶክተር ጋር ሄጄ እኮ በእርሱ ምክንያት እርሱ እኮ ነው የፈወሰኝ ብል ይሄ የሚጋጭ ነገር አይደለም። ገብቷችኋል አይደለ? ዋና የድርጊቱ ባለቤት ማን እንደሆነ ክርስቶስ ከአምላክ እንደሆነ ተናገረ። አሁን እዚህ ቦታ ላይ ማን ሰውየው ሄዶ ማንን አለ? ኢየሱስ ይሄን አደረገልኝ ብሎ ለሰዎች ነገራቸው። ገብቷችኋል አይደለ? ሁለቱም ያስኬዳል፣ ችግር የለውም። የድርጊቱ ዋና ፈጻሚ ግን ማን ነው የሚለውን ራሱ ክርስቶስ ማን እንደሆነ ተናግሮታል። እግዚአብሔር ነው አለ። ክርስቶስ በዚህ ላይ ድርሻው ምንድን ነው ከተባለ ምክንያት መሆን ነው። አጋንንትን ያስወጣለት ክርስቶስ ነው ወይ እንዳው በእውነቱ ብለን ካልን ደግሞ ላ ክርስቶስ በራሱ ማስወጣት አይችልም አጋንንትን። ታዲያስ በእግዚአብሔር መንፈስ ነው ማስወጣት የሚችለው። ማስረጃ አለ ወይ? አዎ፣ ራሱ ኢየሱስ ክርስቶስ እኔ አጋንንትን የማስወጣው በእግዚአብሔር መንፈስ ነው ብሎ ተናግሯል። ማስረጃ ያውና አብደልከሪም አንድ አውጣላቸው። ክርስቶስ በማን ኃይል አጋንንትን ነው የሚያስወጣ? ኑ ተመልከቱ። አንዲት አጋንንት በራሱ ማስወጣት አይችልም። ኑ ተመልከቱ። በእግዚአብሔር መንፈስ ነው አጋንንትን ማስወጣው ብሎ ኢየሱስ ቃል በቃል ራሱ ተናግሯል። መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል። ገብታችኋል? አንድ ጥቅስ ብቻ አይደለችም መጽሐፍ ቅዱስ። አጋንንት ሲያወጣ በምን ኃይል ነው የሚያስወጣ የነበረው? ያውና እኔ ግን አለ ኢየሱስ በምን በራሴ ኃይል ላላላላ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ አለ። አላሁ አክበር። እኔ አጋንንትን የማስወጣው በእግዚአብሔር መንፈስ ነው አለ። በቃ ዘጋ እርሱ ራሱ ያ እሺ ይህን ይመስላል። በእግዚአብሔር ጣት ነው አጋንንትን የማስወጣው ይላል።
በኩል የሚለውን እሺ ማስረጃ አምጣልኝ። እሺ በኢየሱስ በኩል እንዳወጣ ማስረጃ አምጣልኝ። እንዳወጣለት በኢየሱስ በኩል እንደዛ ስትል ነበር። አሁን
አይዋ ማንኛውንም ድርጊት ሲያደርግለት የነበረው በኢየሱስ በኩል እንደሆነ የሐዋርያት ሥራ ምዕራፍ 2 ቁጥር 22 የጠየቀው ጥያቄ ቃል በቃል ተመልከቱ። በኩል የሚለውን አሳየን አለ። የእስራኤል ሰዎች
አይደለም፣ አይደለም፣ አሁን የሰጠው ነው ያልኩት።
አንዴ ጠይቀሻል፣ ቤት አድርጊ። ማንኛውንም ድርጊት በኢየሱስ በኩል ሲያደርግለት እንደነበር ቃል በቃል በኩል የሚለውን ቃል እናሳየ ነው። ያው የእስራኤል ሰዎች ሆይ አለ፣ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራቶችና ድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ስለዚህ ድርጊቶቹ በማን በኩል? በኢየሱስ ክርስቶስ በኩል ይደረጋሉ። ማን ነው አድራጊው ግን? እግዚአብሔር ነው። ተአምራት በለው፣ ማንኛውም ድንቅ ነገር በለው፣ ማንኛውንም ስራ ሐታ አጋንንትን ምን አለ ኢየሱስ ክርስቶስ? በእግዚአብሔር መንፈስ ነው የማስወጣው አለ። ያው በኢየሱስ ክርስቶስ በኩል እንደሆነ ማንኛውንም ስራ ድርጊት ሲያደርግለት የነበረው እግዚአብሔር ቃል በቃል መጽሐፍ ላይ ይህን ያስላል፣ ይህን ያስላል፣ ይህን ያስላል። እሺ አብዱልከሪም የሚጨምርለት ነገር ካለ ጨምርለት በዚህ ላይ።
ምን መሰለህ፣ ጥቅስ ይለያያል። ይሄንን የሚለው ሌላ ነው። ወንድም አለም የማይገናኝ አታገናኝ። አንተ እኔ የሰጠኸውን አንተ አስረዳኝ ከቻልክ።
ቆይ ቆይ ቆይ፣ ስሚው ምንድነው? ሌላ ጥቅስ ማስረጃ አትስጠኝ፣ እዛው ላይ ብቻ በኩል የምትለዋን ሶስቷን ፊደል አሳየኝ እያለ ነው። አያሽ አይደለ? አላህ المستعان። እሺ ጥያቄ ያለ ክርስቲያን ካለ መቀጠል ይችላል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም እሱ።
ወዐለይኩም ሰላም
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ምን ለውጣ አትመልስልኝም?
አ?
ልውጣ?
አይ።
ጥያቄ አለኝ።
በአንተ ቤት አረዳ። እሺ ጥያቄ ምንድን ነው?
ጥያቄ በቀብር ላይ መገንባትም ሆነ ምንድነው መገንባት አይቻልም የሚል ሰምቼ ነው ማለት ነው። በቀብር ላይ።
አዎ አይቻልም። ነሀ ረሱሉላህ ሰለላሁ ዐለይሂ ወሰለም አልቢና ዐለል ቁቡር፣ ነቢ ሰለላሁ ዐለይሂ ወሰለም በቀብር ላይ መገንባትን ከልክለዋል። ወአን ዩክተበ ዐለይሃ ወአን ዩጀሰሰ ዐለይሃ፣ በእርሷ ላይ ጽሕፈትን መጻፍ፣ ልክ እንዲሁ በእርሷ ላይ ይሄ ምንድን ነው ኑራ ነው የሚባለው በአካባቢያችን ነጭ ነገር ያንን መቀባት። ይሄ ሁሉ የከለከሉበት ምንድን ነው ምክንያቱ? ሰደን ሊዘሪዓ አለዚ ዩውሲሉ ኢላ ሽርክ ቢላህ ሱብሓነሁ ወተዓላ፣ ወደ አላህ መንገድ የሚያዳርሱ መንገዶችን ሁሉ ለመዝጋት ነው። ገብታችኋል? ይህን የከለከሉት ይሄ ነው። البناء على القبور፣ ቀብር ላይ መገንባትን የከለከሉት ነቢ ሰለላሁ ዐለይሂ ወሰለም በዋናነት ለዚህ ነው። ዛሬ ላይ ዶሪሕ እየተሰሩ ሀገራችን ላይ የሸኾች ቀብር እየተባለ ለብቻ ተነጥሎ ይከለላል፣ ይገነባበታል። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ከዚያ በኋላ ሰዎች ቀስ በቀስ ያንን ሸኽ ወደ መለመን ይሄዳሉ፣ የአካባቢው ሰው ወደ ማምለክ ይሄዳሉ። ይህ ነው።
እሺ ታዲያ የእሳቸው የነብያችን አለይሂ ሰላቱ ሰላም ቀብር ለምን ታዲያ እዛ ውስጥ ተቀመጠ? መቃብር ለምን በአንድ ላይ አልሆነም ማለት ነው?
እና የነቢዩ ሰለላሁ ዐለይሂ ወሰለም እኮ ቀብር የተቀበሩት ቤታቸው ውስጥ ነው። እርሳቸው ነቢ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ነው። ያ ነው ላስረዳ። አሁን ብዙ ሰው እንደዛ ይመስለዋል፣ መስጂድ ውስጥ የተቀበሩ ይመስላቸዋል። ላ ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ
ቤታቸው ውስጥ ነው የተቀበሩት። ታዲያ ለምን ተሰራበት? እሺ ያን እሺ።
ላ ከዛ ጋር አይገናኝም፣ ከመስጂዱ ጋር አይገናኝም። ልክ መስጂዱ አለ፣ ከእርሱ ወጣ ብሎ ባለበት ሁኔታ ነው የሚገኘው። መስጂድ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ የተቀበሩበት ምክንያት ታዲያ ምንድን ነው ወደሚለው ስንመጣ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሞቱ። ከሞቱ በኋላ
ሰለላሁ
ወደ 3 ቀን አካባቢ የሚሆን አስክሬናቸው አልተቀበሩም ነበር። ለምን? ማቆየት ፈልገው ነው አይደለም፣ በአንዳንድ ምክንያቶች ነው። እርሱም ምንድን ነው? አስክሬናቸውን እንዴት እንጠብ በሚለው መጀመሪያ هل نجرد ثيابه أو نغسله على ثيابه፣ ሰሓቦች በመካከላቸው ከነ ልብሳቸው እንጠባቸው ነብ ሰለላሁ ዐለይሂ ወሰለም አስክሬናቸውን ወይንስ አውልቀን እንደ ማንኛውም ሰው እርቃናቸውን አድርገን እንጠባቸው በሚለው ጉዳይ ሳይስማሙ ቀሩ። ሁሉም ሰሓባ ተሰብስበዋል ቤታቸው በሞቱበት ጊዜ። አነስ ብኑ ማሊክ በህይወታችን እንደዚያ ቀን ጨለማ ቀን አላለፈችም ብለው ይናገራሉ። በጣም አዝነው ነበር ሰሓቦች። የዚህ ዓለም ብርሃን የጠፉበት የሄዱበት ጊዜ ነው።
አላህ በቁርአን ላይ ሲገልጻቸው የዚህ የዓለም በቃ የዚህ ዓለም ብርሃን አድርጌሃለሁ ነው ያላቸው። وسراجا منيرا አላቸው። የሚገርማቸው سراجا የሚለው የፀሐይ መገለጫ ነው። منير የሚለው የጨረቃ መገለጫ ነው። የሁለቱንም መገለጫ ግን በእርሳቸው ላይ አድርጓል። هو الذي جعل الشمس ضياء والقمر نورا አለ። እኔ ማለት ፀሐይን ነጸብራቅ ያደረግኩኝ ነኝ አለ አላህ። ጨረቃንም ብርሃን አደረግኳት በሌሊት ላይ አለ። ይህን የሁለቱንም የፀሐይንም የጨረቃንም መገለጫ በእርሳቸው ላይ እንዳደረገ ይናገራል። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا አላቸው። يا سلام! አንተ ነቢይ ሆይ አላቸው፣ እኔ አብሳሪና አስፈራሪ አድርጌ ልኬሃለሁኝ አላቸው። የሚያበስሩት አማኞችን በገነት፣ የሚያስፈራሩት ከሃዲያኖችን በገሃነም። وداعيا إلى الله بإذنه አላቸው። በእኔም በአላህ ፍቃድ ወደ እኔ ወደ አላህ የምትጠራ ነቢይ አድርጌ ልኬሃለሁኝ። وسراجا منيرا፣ سراجا منيرا አንጸባራቂና አብሪ አድርጌ ልኬሃለሁኝ አላቸው። ይህ ብርሃንነታቸው ለማን ነው? ለዓለም ሕዝብ ነው። የዓለም ብርሃን ናቸው። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርጌ የላኩህ አላቸው። ልክ እርሳቸው የሞቱበት ቀን ቀኑ እንደ ጨለማ ታውቃላችሁ፣ ልክ እንደ ሌሊት። በነቢ صلى الله عليه وسلم ጊዜ ህፃናት ልጆች ወደ ውጭ ወጥተው ወደ ቤታቸው ሲመለሱ እናቶቻቸው ምን ይሉ ነበር? እማዬ ውጭ እኮ ጨለመ ምን ሆኖ ነው ሲባሉ ጊዜ لأنه مات رسول الله صلى الله عليه وسلم ይሏቸው ነበር። ነቢ صلى الله عليه وسلم ሞተዋልና ይሏቸዋል። ገብቷቸው ሰኞ ላይ ሞቱ። ሮብ ላይ 3 ቀን አካባቢ ቆይተው ነው እየተቀበሩት። ከቆዩ በኋላ ለምን አልሸተቱም? ነቢያት አይሸቱም ሰውነታቸው፣ አስክሬናቸውን አይበሰብስም፣ አፈር አይበላውም። እንደ እስልምና አስተምህሮ ነቢ صلى الله عليه وسلم ቃል በቃል ሲናገሩ إن الله حرم على الأرض أن تأكل أجساد الأنبياء አሉ። አላህ በምድር ላይ እርም አድርጎባታል የነቢያትን ሰውነት እንዳትበላ። ስለዚህ የነቢ صلى الله عليه وسلم ሰውነት የሚበሰብስ ሰውነት አይደለም፣ የሁሉም ነቢያት ሰውነት እንደ እስልምና። እንደ ክርስትና ግን ይሄ ነገር አለ ወይ? لا የለም። እንዳውም የኢየሱስ ክርስቶስ ስጋ የሚበሰብስ ስጋ እንደሆነ መጽሐፍ ቅዱስ ይናገራል። አምላኩ ባያስነሳው ነው። መጽሐፍ ቅዱስ ላይ ምን ይላል? ወደ መበስበስም እንዳይመለስ እግዚአብሔር ከሙታን አስነሳው ይላል። አያችሁ፣ ባያስነሳው ኑሮ ዕጣ ፈንታው እንደማናቸውም ሰው መበስበስ ነው ማለት ነው። የነቢያትን ክብር አይደለም በህይወት እያሉ ሙተው ራሱ ጠብቆላቸው ውሸት እያሉ ነው መጽሐፍ ቅዱስ ላይ። አንድ የአብዱልከሪም ያሳያቸው። አብዱልከሪም የኢየሱስ ክርስቶስ ስጋ ባይነሳ ኑሮ እንደሚበሰብስ አንድ ያሳያቸው። ቆይቼ እናሳያቸውና ታሪኩን እንቀጥላለን። እሺ እናሳያቸው። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ለማስረጃ አይደለም። አሁን የኢየሱስ ክርስቶስ ስጋ ባያስነሳው ኑሮ እንደሚበሰብስ እናሳያችሁ። የነቢያቶች አስክሬን ደግሞ እንደማይበሰብስ ቃል በቃል እናሳያቸዋለን በሐዲስ ላይ የሐዋርያት ሥራ 1334። እንደገናም ይላል ልታያቸዋል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። አያቸው አይደለ? እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው። ይሄ ነው አላህ የነቢያቶችን አስክሬን ደግሞ እንደማይበሰብስ እንዳደረገላቸው በእስልምና በማስረጃ እናሳያችሁ። ሙሐመድ ሙቶ በስብሶ ይሏቸዋል አይደለ? ላይበሰብሱም ነቢ صلى الله عليه وسلم። እንዳውም የሚበሰብሰው የኢየሱስ ክርስቶስ ስጋ ነበር ባያስነሳው ኑሮ። እድሜ ለአምላኩ ያውና አምላኩ አስነሳው። አናሳያችሁ እንደ መጽሐፋቸው ነው። ታዲያ ተኽሪጅ ሐዲስ إن الله አውጣላቸው ሐዲስ ላይ حرم على الأرض أن تأكل أجساد الأنبياء እንትን ላይ አውጣላቸው።
ኢየሱስ እዚህ ጋር ካየኸው ማለት ነው ኢየሱስን ሳይበሰብስ ተነሳ ለማለት ሌሎቹን እኮ ነቢያትን አበሰብሷቸው አይተሃል። ዳዊት በራሱ ዘመን የእግዚአብሔር ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶች ጋር ተጨምሮ መበስበስን አየ። ሌሎቹን አበሰብሷቸው።
ተመልከት። ነገር ግን እንደ እስልምና እናሳያቸው። አቡ ዳውድ 1047 ያወጣላቸው ልከሪ ሱና.com ላይ አቡ ዳውድ 1047። እሺ ከላይ ሸሃዳ እስልምናን መቀበል የሚፈልግ ሰው አለ? አለ?
ሰላም አለይኩም። ሰላም ነው።
ደህና አልሐምዱሊላህ።
እኔ በነገራችን ላይ ሙስሊም ነኝ አልሐምዱሊላህ። የሆነ ነገር ለመናገር ነው ቶሎ ስለማታስገቡ እኔ በጣም ይቅርታ ብያለሁ።
እሺ ኢንሻአላህ አንዴ ረድ በይና ለውሸት ቦታ ስለሌለን ከይቅርታ ጋር በኋላ ትገባለህ። አንዴ comment ላይ ማንም ሰው
እድል እየሰጠኝ አይደለም፣ ለኔ ግን እድል እየሰጠኝ አይደለም።
እንጂ አንዴ ተረጋጋ። የጀመርነው ርዕስ አለ ትቀጥላለህ። ቆይ አብዱልከሪም አንዴ አውጣላቸው። በእስልምና ነቢያቶች አይበሰብሱም፣ በክርስትና ግን ይበሰብሳሉ። የኢየሱስ ክርስቶስ
ስምህን ማን ልበል? በስምህ እንድጠራ ስምህን ንገረኝ።
ኧረ እባክህ አቤኔዘር ተው።
ዘለቀ እባላለሁ። ቆይ አንድ ጊዜ እሺ፣
እሺ ዘለቀሽ።
አይ አንዴ አብዱልከሪም አውጣለት። አንዴ
ስንት ላይ ነበር ያልከኝ?
1047።
እሺ።
አይ።
አቢ ዳውድ፣ እሺ።
መጨረሻ ቃል አንብብላቸው። አላህ የነቢያቶችን ሰውነት እንደማይበላ አንብብላቸው አንድ ጊዜ።
አዎ፣ እዚህ ጋር he replied, Allah the Exalted has prohibited the earth from consuming the bodies of the prophets። የነቢያትን body ያው ከእንትን ከማለት ከመበላት አላህ እንግዲህ ከልክሏታል ምድርን ማለት ነው።
አያቸው አይደል ልጆች። ስለዚህ በእስልምና ነቢዩ ሙሐመድ ሞቶ በስብሶ ቀርቷል ወይ ሲሏቸው ክርስቲያኖች አይበሰብሱም የእርሳቸው ሰውነት። ቃል በቃል የእርሳቸውን እናሳያችሁ። ይሄ የሚያሳየው ምንድን ነው? የነቢያት ሰውነት እንደማይበሰብስ ነው። ገብታችኋል አይደል? እዚህ ጋር ያንተ ሳይበሰብስም ወይ ብለው ጠይቀዋቸው ቃል በቃል لا ነቢ صلى الله عليه وسلم وقد أرمت ይሏቸዋል። አንተ በስብሰህ ሳለህ እንዴት ነው በእርሱ ላይ ሶላት ብናወርደው ሲሏቸው لا፣ አላህ የነቢያትን ሰውነት እንዳይበሰብስ ያደርጋል ቃል በቃል ተናግረዋል። ነገር ግን የኢየሱስ ክርስቶስ ስጋ የሚበሰብስ ስጋ ነው። አምላኩ ባያስነሳው ኑሮ ያው እንዳያችሁት ይህን ይመስላል። አሁን ወደ ታሪኩ እንመለስና እንቀጥላለን ኢንሻአላህ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ አስክሬናቸውን በምን እንጠብ? 3 ቀን የቆየበትን ምክንያት ልንገራችሁና የልጁን ጥያቄ ለምን እዚያ ተቀበሩ የሚለውን እንመጣለን። ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ በምን ሁኔታ እንጠባቸው በሚለው ሰሓቦች ተካለፉ እርስ በርሳቸው። ከነ እንደ ማንኛውም ሰው نجرد ልብሳቸውን አውልቀን እርቃናቸውን እንጠባቸው ወይንስ ከነ ልብሳቸው በሚለው ጉዳይ። በዚህ ሁኔታ ሳሉ አላህ ስብሐነሁ ወተዓላ በሰሓቦች ላይ ያ ሁሉ በመቶ ሺህ የሚቆጠሩ ሰሓባ እንዳለ ተሰባስበዋል። እዛ አላህ እንቅልፍ ጣለባቸው በሁላቸውም ላይ መስጂድ ውስጥ ተቀምጠው ሳሉ። ወዲያው በእንቅልፋቸው ላይ በጣላባቸው ሁኔታ ምን የሚል ቃል ሰሙ? لا تجردوا ثوب رسول الله صلى الله عليه وسلم واغسلوه وهو على ثيابه። የአላህን መልእክተኛ ልብሳቸውን እንዳታራቁቷቸው፣ ልብሳቸው በሰውነታቸው ላይ እንዳለ እጠቧቸው የሚልን ቃል ሰሙ ሁላቸው። ወዲያውም ከተጣለባቸው እንቅልፍ ባነኑ፣ ነቁ። አንዱ ሌላውን ምን ይል ጀምር? አሁን የሆነ ድምፅ ሰምተሃል? የአላህን መልእክተኛ ልብሳቸውን እንዳታውልቁ ከነ ልብሳቸው እጠቧቸው የሚል። ሁላቸውም ይሄን ነገር እንደሰሙ ተናገሩ። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ከነ ልብሳቸው አጠቧቸው። እና ዓሊ ብን አቢ ጣሊብ የራሳቸው ቤተሰቦች የሆኑ እንዲሁም ሌሎች ሰሃቦች ነው አጠቧቸው። ካጠቧቸው በኋላ ጨረሱና አስክሬናቸውን አጥበው የት እንቅበራቸው በሚለው ጉዳይ ደግሞ ተወያዩ። እንደ ማንኛውም ሰሓባ ሰዎች የሚሞቱበት እዚያው ስፍራ እንቅበራቸው በቂዕ ወይንስ የት እንቅበራቸው በሚለው አሁንም ልክ እንዲሁ እየጠበቁ ባሉበት ሁኔታ እስከ ሮብ ድረስ ደረሰ። በዚህን ጊዜ አቡበክር ስዲቅ ረዲየላሁ አንሁ መጣ። ከዚያ እንደሞቱ ተነገረው። አቡበክር ስዲቅ በጣም አዝኖ ነበር። ሰሃቦች በጣም አዝነዋል። ዑስማን ብኑ ዓፋን በሞቱበት ቀን ከከተማ ወጥቶ ብቻውን ሊያለቅስ ወጥቶ ነበረ። እና አልይ ብን አቢ ጣሊብ ልክ እንዲሁ፣ ዑመር ብን አልኸጣብ ጭራሽ አልሞቱም ብሎ ደንግጦ ነበር። እርሱ ማንም ሰው لا أريد أن أسمع من أحد منكم من يقول إن رسول الله صلى الله عليه وسلم مات ولكنه ربما ذهب ليكلم ربه سبحانه وتعالى كما ذهب موسى እያለ ተናገረ። አንዳችሁ ከመካከላችሁ የአላህ መልእክተኛ ሙተዋል ሲሉ እንዳልሰማ አለ ዑመር። ይልቁንስ እርሳቸው ልክ ሙሳ ጌታውን አላህን ሊያናግር እንደሄደ በሲና ተራራ እርሳቸውም ሊያናግሩ ሄደው ሊሆን ይችላል። ይሄን ያለው በጣም ከመደንገጥ ከማዘኑ የተነሳ ነው። በጣም ተሰብረዋል። ነቢ ሰለላሁ ዐለይሂ ወሰለም ለእነርሱ አስተማሪ ብቻ አልነበሩም፣ አባትም ነበሩ፣ ወንድምም ነበሩ፣ ሁሉ ነገራቸው ነበሩ። ገብታችኋል አይደል? በጣም ከመሰበራቸው የተነሳ ራሳቸውን መቆጣጠር አቅቷቸው ነበር። ከዚያ በኋላ በምን የት እንቅበራቸው በሚለው ጉዳይ ባሉበት ሁኔታ አቡበክር ስዲቅ ረዲየላሁ አንሁ መጣ። ልክ ቤት ከገባ በኋላ ነቢ ሰለላሁ ዐለይሂ ወሰለምን ገለጣቸውና እዚህ ግንባራቸው ላይ ሳማቸው። ወበካ አለቀሰና ምን አለ? طبت وربي حيا وميتا يا رسول الله አላቸው። አንቱ የአላህ መልእክተኛ ሆይ፣ በህይወትም ሳሉ አርፈው ምንኛ ያማሩና የተዋቡ ናቸው ብሎ ተናገረ። ገብታችኋል? ከዚያ በኋላ አንተ يا خليفة رسول الله፣ አንተ የነቢ ሰለላሁ ዐለይሂ ወሰለም ምትክ ሆይ አሉት። የት እንቅበራቸው ነቢ ሰለላሁ ዐለይሂ ወሰለም ብለው ጠየቁት። ሁላችንም የት እንደምንቀብራቸው ተደናግረን ተቀምጠናል፣ ንገረን አሉት። እርሱ የሰማው ሐዲስ ነበር በዚህ ጉዳይ ላይ። قال فإني سمعت رسول الله صلى الله عليه وسلم يقول إن الأنبياء يدفنون في المكان الذي ماتوا فيه። እኔ እርሳቸውን ነቢ ሰለላሁ ዐለይሂ ወሰለምን በህይወት ሲያሉ ሲያስተምሩን ሰምቻለሁ በዚህ ጉዳይ አለ አቡበክር ስዲቅ። ምን ሲሉ? ነቢያቶች በሞቱበት ስፍራ ላይ ይቀበራሉ እንጂ ሌላ ቦታ አይቀበሩም ሲሉ ሰምቻለሁ። ስለዚህ የት እንደሞቱ አረጋግጡና ቅበሯቸው በዚያ ቦታ ላይ ብሎ ተናገረ። እንግዳውንስ ቤታቸው ውስጥ እናታችን አይሻ እቅፍ ላይ ሆነው ነው ነቢ ሰለላሁ ዐለይሂ ወሰለም ይችን ዓለም የተሰናበቱት። ገብቷቸዋል። ወሀዛ ሽረፉ ሊኒሳ፣ ይህ ለሴቶች ትልቅ ክብር ነው። የዓለማት ታላቅ ነቢይ የሆኑ ነቢ ሰለላሁ ዐለይሂ ወሰለም በሴት ልጅ እቅፍ ላይ ሆነው ወደ ቀጣይ ዓለም መሄዳቸው።
ልክ እንዲሁ ነቢይ ተደርገው ገና ሲመረጡ ነቢ ሰለላሁ ዐለይሂ ወሰለም የመጀመሪያ كانت يعني تعتني به ኸዲጃ ረዲየላሁ ዐንሃ፣ ታላቋ እናታችን ኸዲጃ ነበረች። እርሳቸውን ያጽናናቻቸው ከጎናቸው ሆና ማለት ነው። ልክ እንዲሁ በህይወታቸው ዘመንም ላይ ኢትዮጵያዊ ሴት፣ ሀበሻዊ ሴት ኡሙ አይመን በረካ እንዳሳደገቻቸው ታሪክ አለ። ልክ እንዲሁ ደግሞ ሐሊመቱ ሳዕድያ እንዳጠባቻቸው ነቢያችን ሰለላሁ ዐለይሂ ወሰለም በጥቅሉ በዚህ ሁኔታ ቤታቸው ነበር ያረፉትና ቤታቸው መቀበር አለባቸው ተባለ። ቤታቸው ነው የተቀበሩት። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሳይሆን የተቀበሩት ቤታቸው ውስጥ ነው ማለት ነው። ያ ነው። እሺ፣ ጥያቄ ያለው መቀጠል ይችላል።
እኔ ላውራ።
እሺ አውራ።
አይ ቁም ነገር ግን ስምህን ንገረኝ። እኔ ለሙስሊም አክብሮት አለኝ። የሙስሊም ቤተሰቦች አሉ። ሙስሊም አንድ በመከባበር ብናወራ ደስ ይለኛል።
በወሬ መካከል ጣልቃ ስለገባህ ነው ዘለቀ ምናምን ያልኩህ። ከይቅርታ ጋር ለአደናጋሪ ለሆኑ ሰዎች ዘለቀ እላቸዋለሁኝ እና ነው አስቀይሞች ከሆነ ይቅር። ስለራስ ነው የተናገርኩት። ሁሱ እባላለሁኝ። እሺ ስሜ እንደምታየው እሺ፣ ሁሱ እባላለሁኝ። ጥያቄ ካለህ ጠይቅ።
እሺ፣ ማለት ሁሉም እዚህ ለሚሰማኝ ሰው እውነት ለመናገር 50 50% እስከሚባል ድረስ በአንደኛው በኩል ክርስቲያን በአንደኛው በኩል ሙስሊም ቤተሰብ ነው ያለኝ። ሙስሊሞችን አከብራለሁ። ሙስሊም ወንድሞቼ ጋር ነው ያደግኩት። ስለዚህ ምንም እናንተን attack ለማድረግ የሆነ ዝቅ ለማድረግ አይደለም፣ ግን እውነታው እንዲወጣ ነው ውይይቱን የማደርገው። እና አሁን ጥያቄ ምንድነው? ቅድም
ግማሽ ሙስሊም ላይ ነው ያልከው?
አዎ፣ በግማሽ በኩል ዘሬ እንዳለ ሙስሊሞች ናቸው።
እንዴት አባትህ ወይንስ እናትህ?
እንትን አያቴ ነችና ክርስቲያን ሆና ነው ያገባችው አያታችንን። እና በእሷ በኩል እንዳለ በቃ ምንም በቃ ቀጥ ያለ ሙስሊም ነው በእሷ በኩል።
አንተ ክርስቲያን ነህ?
እኔ ክርስቲያን ነኝ። አዎ።
ለምን ክርስቲያን ነው? እግዚአብሔር ክርስቲያን ሆኖ ብሏል መጽሐፍ ቅዱስ ላይ።
አሁን እንትን እንዳናሰፋው አሁን የቅድሟን እንትን አንድ ጥያቄ ልጨምር። እኔ ከዚህም በኋላ ሌላም ጊዜ እገባለሁ። መቼም በአንድ ቀን ሁሉን አንወያይም። ሌላም ጊዜ እገባለሁ። እየተከባበርን እየተዋደርን እንወያያለን።
አሁን
እኔ አሁን ቅድም ያብራራኸው ላይ የለኝም እንትን የለኝም፣ ተቃውሞ የለኝም። ግን አንድ ጥያቄ ምንድነው፣ ቅድም ስታብራራ 41 ከ9 እስከ 12 ያለውን በቅንፍ ያሉትን እያነበብክ ነው ያብራራኸው። በቅንፍ ያለው ደግሞ የአላህ ቃል አይደለም፣ የሰው ማብራሪያ ነው፣ ሰው የጨመረው ነው።
ማን ነው ያለው?
በቅንፍ ያለውን ማብራሪያ ትተህ ቃሉን እያነበብክ አስረዳን።
ማን ነው የሰው ነው ያለህ? ማን ነው?
የሰው ነው ያለ ማን ነው? እኔ እንደሆነ አውቃለሁ። ከልጅነቴ ጀምሮ አውቃለሁ የሰው ማብራሪያ እንደሆነ።
ካወቅህ አስረዳን፣ እንዴት ልታውቅ እንደቻልክ።
እሺ ቆይ የአላህ ነው እያልከን ነው?
አንተ እየተጠየቅህ ነው ለተናገርከው እንዴት እንዳወቅህ አስረዳን አንተ።
Okay፣ ከ original ኡ ከአረበኛው ብትሄድ አታገኘውም። Just
አረበኛውን አሁን እናውጣና አረበኛውን፣ ስለዚህ እያነበብክ እንደሌለ ልታስረዳን ነው ማለት ነው።
No፣ እኔ አረበኛ አልችልም። ብችል ደስ ይለኛል አረበኛ እውነት ለመናገር።
ኧረ ልታችል እንዴት ነው ታዲያ ይሄ ነገር የለም እያልከን ያለው?
አሁን አረበኛ ለመቻሌ አለ የለም የሚለውን ነገር የሚያጠራጥር ከሆነ እሱን እንተው።
ስለ አረበኛ መቻል አይደለም፣ አትቻል አረበኛ ግን አንተ እንዴት አረጋገጥክ ስንልህ ጊዜ አረበኛው ላይ ስለሌለ አልከን። አንተ እኮ ነህ ራስህ አረበኛ ትችላለህ የሚለው።
ልማር፣ እሺ ልማር ካንተ በቅንፍ ያለውን እሺ ንገረን። እሺ ልማር፣ ችግር እኔ ደስ ይለኛል።
አዎ እሺ። በርካታ ክርስቲያኖች በቁርአን ላይ ሄደው ሲያነቡ ጊዜ አረበኛውን በቅንፍ ያሉትን ሰው ከራሱ ሀሳብ የጨምራቸው ይመስላቸዋል። ላ፣ ሰው ከራሱ ሀሳብ የጨምራቸው ነገራቶች አይደሉም። ገብቶሃል አይደለ? ነገር ግን እነዚህን አላህ ስብሐነሁ ወተዓላ በምን ሁኔታ እንደፈጠረ የገለጸበትን በሌላ አንቀጾች ላይ የተገለጹትን ከዚያ በኋላ ከዚያ ጋር አያይዘው ነው የሚናገሩት። ለምሳሌ ከዚህም ለምሳሌ ቁርአንን ያወረደው ይልና በመካከል ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ ሩሑል አሚን ይላል። መንፈስ ይልና በቅንፍ ጅብሪል እያለ ያስቀምጠዋል። ገብቶሃል አይደለ? Okay፣ እዛ ጋር መንፈስ የሚለው ላይ ግን ሱራ መርየም ላይ ጅብሪል የሚል ቃል አለ? ላ፣ ጅብሪል የሚል የለም። በቅንፍ ግን ጅብሪል የሚል አስቀምጠዋል። አሁን ልጁ ሀሳቡ ምንድነው የመሰላቸው? ስህተቱ ከራሳቸው ነው የጨመሩት እያለን ነው። ላ፣ ከራሳቸው አይደለም ጅብሪል የሚለውን ነገር ግን በሌላ አንቀጽ ላይ ወደ ማርያም የመጣውን አካል ጅብሪል እንደሆነ ስለገለጸ፣ አላህ ሱብሓነሁ ወተዓላ መልአክ እንደሆነ ስለገለጸ ያንን አንቀጽ አምጥተው ሰዎች እንዲረዱ ዘንድ እዚህ አስቀምጠውት ነው። ከራሳቸው ቢሆን ኖሮ ትክክል ነው፣ ይሄ ስህተት ነው። ገብቶሃል አይደለ? ነገር ግን በሌላ አንቀጽ ላይ የተገለጸውን አምጥተው ሰዎች ይሄንን እንዲረዱት ያስቀመጡት ነው። ገብቶሃል አይደለ? ያ ነው። ስለዚህ አምላክ አላህ ሱብሓነሁ ወተዓላ መጀመሪያ ሰማይን በ2 ቀን ፈጠራት። ከዚያ በኋላ ማን ነው ምድርን መጀመሪያ በ2 ቀን ፈጠራት። ከዚያ ቀጥሎ የፈጠረው ምንድን ነው? ቀጥሎ ምንድን ነው የፈጠረው? ሰማይን ነው የፈጠረው። የሚገርምህ እሱ አንቀጽ ላይ ግን ምንድን ነው ያስቀመጠው? አይ ሰማይን ከፈጠረ በኋላ ምንድን ነው ያስቀመጠልን? በምድር ማን ነው ምድርን ከፈጠረ በኋላ በምድር ላይ ያሉ ተራራዎችን በረከቶችን ብሎ ተናገረ። አሁን እዚህ ቦታ ላይ ቅደም ተከተሉን እያስቀመጠልህ አይደለም። በሌላ ቦታ ላይ ሱረት ቅድም ስናገር አንተ አልሰማኸኝም፣ በአረበኛ ነው የተናገርኩት። ሱረቱ ናዚዓት ላይ ያልኩ ስነግራቸው ነበር አይደለ? أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها እያለ ይናገራል። አላህ ስብሐነሁ ወተዓላ እዚያ ላይ ሰማይን እንደፈጠራት የምድርን እንደገና ደግሞ መዘርጋት መደልደሏን ከዚያ በኋላ እንዳደረጋት ይገልጽልናል። ገብቶሃል አይደለ? እንዳጠቃላይ አላህ በሌላ ቦታ የተናገረውን አምጥተው እነዚህ ሰዎች በቅንፍ ያስቀመጡት ከዚያ እንጂ ከራሳቸው ሀሳብ አይደለም። ይህ ቁርአንን ካለማወቅ የመነጨ የሆነ ሀሳብ ነው። በሌላም ቦታ ላይ ወደ ማርያም የታላት የሁን ቃሉ ይላል። ገብታችኋል? ሱራ አኒሳ ላይ አይታችሁ ከሆነ የሁን ቃሉ ይላል። የሁን ቃሉ የሚለው የለም እዚህ ጋር በአረበኛ ይሏቸዋል። አዎ እሱ ላይ የሁን ቃሉ የሚለው የለም። ግን በሌላ ቦታ ላይ ባለፈው ምዕራፍ ላይ በሱራ አልዕምራን ላይ ገብርኤል በወጥቶ ወደ ማርያም እንዴት ልጅ ይፈጠራል በምትለው ጊዜ ሁን በሚለው ቃሉ ብሎ ነግሯት ነበር ከአላህ። ገብቷችኋል አይደለ? ያን የአላህን ቃል አምጥተው ሱረቱ ኒሳ ላይ ሁን በምትለው ቃል ብለው ይህንን የአማርኛ ትርጓሜ ያስቀመጡት። ስለዚህ በቅንፍ የተቀመጡ ሁሉ ከራሳቸው አይደለም ማለት ነው። ነገር ግን ወይ በቁርአን ላይ ወይ በሐዲስ ላይ የተቀመጡትን ነው። በሌላም ልጨምርላችሁ ሱረቱ ኒሳ ላይ ለምሳሌ ሴቶችን አለ አይደለ? ሴቶች ቢያምፁባችሁ ሳካ ሳታደርሱ ምቷቸው የሚል አለ አይደለ? መክራችኋቸው ገስጻችኋቸው እምቢ ካለ አኩርፋችኋቸው ሳካ ሳታደርሱ ምቷቸው የሚለውን ሳካ ሳታደርሱ የሚለው በቅንፍ ነው ያለው። የሚገርማችሁ አይታችሁ ከሆነ ሳካ ሳታደርሱ የሚለው በቅንፍ ነው ያለው። ነገር ግን አረበኛው ላይ ምንድን ነው ምቷቸው የሚለው ቃል ብቻ ነው ያለው። ስለዚህ ሳካ ሳታደርሱ የሚለውን ከራሳቸው ነው የጨመሩት ይሏቸዋል። ላ ከራሳቸው አይደለም ሙፈሲሮች። ታዲያስ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቃል በቃል ሳካ ሳታደርሱ ብለው ቃል በቃል የተናገሩትን ነው። ገብቷችኋል አይደለ? ልክ እንዲሁ ከመጀመሪያው ሱረቱል ፋቲሃ ላይ በሉ የሚል መጨረሻ ላይ አላያችሁም? አሚን ካለ በኋላ በሉ ይላል። ኑ ላሳያችሁ አንድ ጊዜ ሱረቱል ፋቲሃን ስታነቡ በቅንፍ ላይ ይሄ በሉ የሚለው አረበኛው ላይ የለም ይሏቸዋል። እንዴት እንደምትመልሱላቸው ላሳያችሁ። ኑ ተመልከቱ። ያው
እኔን ግን አትርሳኝ ሁሴ።
እረስቻለሁኝ። የለህም አንተ እንደሌለ ሳስበው አንተ። እሺ mute አድርገው አንዴ ቆይ። ምንም መረዳት አይፈልግም አውቀው ነው። ልክ እንደ ጨዋ ይጫወታል ደግሞ። ኑ ተመልከቱ። በሉ ይላል ይታያቸዋል እዚህ ጋር አይደለ? በሉ የሚለው በቅንፍ ነው አይደለም? በቅንፍ ነው። ታዲያ አረበኛው ላይ አለ የለም? የለም። እዚች አረበኛው ላይ አረበኛው ላይ የለም። ከራሳቸው ነው የጨመሩት ይሏቸዋል። ላ ከራሳቸው አይደለም። ታዲያስ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ፋቲሃን በሉ ቅሩ እያሉ ለእኛ እንድንቀራ በሉ የሚለውን ቃል በቃል ስለነገሩን ማለት ነው። ገብቷችኋል አይደል? እንደ አጠቃላይ በቅንፍ ላይ የተቀመጡት ሁሉ ከራሳቸው ያመጧቸው ሳይሆኑ እነዚህ አማርኛው ላይ ያስቀመጧቸው ነገር ግን በሌላ አንቀጽ ላይ የተገለጹ በዚሁ ጥቅስ ተመሳሳይ ገብቷችኋል? ያንን የሚያብራራ ሆኖ ሲገኝ ጊዜ እርሱን በቅንፍ ያስቀምጡታል ሰዎች እንዲረዱ ዘንድ ማለት ነው። ልክ እንዲሁ ወይንም ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ያብራሩት ካለ ያንን አምጥተው ሳካ ሳታደርሱ የሚለውን ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረውታል። ሐዲስ ላይ ሳካ ሳታደርሱ የሚለው ያንን አምጥተው ነው ቁጭ ያደረጉት። ከዛሊክ ልክ እንዲሁ እዚህ ቦታ ላይ አላህ ሱብሓነሁ ወተዓላ ስለ ሰማይና ስለ ምድር አፈጣጠር ይናገራል። መጀመሪያ ማንን ፈጠረ? ምድርን ፈጠራት። ነገር ግን መጀመሪያ ምድር ስትፈጠር ተራራ፣ ሸንተረር የላትም ነበር። አንቀጹ ላይ እንዳየኸው ገብቶሃል አይደል? በመጀመሪያ ላይ ምድርን ፈጠርኩ ብቻ ነው ያለው። ተራራዎች፣ ሸንተረሮች ከዚያ በኋላ ሌላ ጊዜያትን ወስደዋል እነርሱ። ስለዚህ ሰማይ ስንት ቀን ወሰደች? ምድር ስንት ቀን ወሰደች? 2 ቀን። ሰማይ ስንት ቀን ወሰደች? 2 ቀን። እነዚያ ተራራዎችና ሸንተረሮች ደግሞ 2 ቀን ወሰዱ ማለት ነው። በአጠቃላይ ስንት ቀን ወሰዱ? 6 ቀን ወሰዱ ማለት ነው። ይሄን ይመስላል።
እሺ የመጨረሻ ጥያቄ፣ አሁን ከዚህ በኋላ አልጠይቅም። ሁስዬ አሪፍ ነው፣ ጥሩ አስረድተሃል። አሪፍ ነው፣ ልክ ነህ። በቅንፍ የገቡት ከሌላ ቃሎች ጋር ተጣቅሰው ነው፣ እስማማለሁኝ።
ግን ሰማይና ምድር በ6 ቀን ቁርአን ሙሉ ላይ እንደተፈጠሩ የሚናገረው ላይ ሰማይና ምድር ብቻ ነው እንጂ የሚለው ጋራና ምግቦችን ጠቅሶ አይደለም። 6 ቀን የሚለው ሰማይና ምድር እና 6 ቀን ይላል። ጋራና ምግቦች ግን ሳይቆጠሩ ነው። እዚህኛው ግን ሰማይ ምድርን ጋራና ምግቦችን ቆጥሮ ነው 8 ቀን የሚያመጣቸው። ጋራና ምግብ ሲጨመሩ ከምድርና ከሰማይ 8 ቀን ይመጣል።
8 ቀን አይደለም የሚለው።
እሺ፣ ጥያቄ ግልጽ ሆኖልሃል? ጥያቄ የምልህ ቁርአን ላይ፣ ቆይ ልድገምልህ፣ አንድ ጊዜ ልድገምልህ። ቁርአን ላይ ማለት ነው ስድስት ሰባት የሚሆኑ አሉ ሰማይና ምድር በ6 ቀን እንደተጻፉ የሚናገር ቃል። ከነዛ ውስጥ ሰማይና ምድር ብቻ ነው እንጂ የሚለው ጋራና ምግቦችን አካቶ አይደለም 6 ቀን የሚለው።
ጨርስክ? ልመልስ።
እዚህኛው ላይ ግን ሲመጣ ግን ጋራና ምግቦችን ይጨምርና 2 ቀን ጨምሮ 8 ቀን ያደርጋቸዋል።
8 ቀን እያልክ ያለው አንተ ነህ ዘለቀ። ምን ሆኖ ነው? በፈጣሪ ለምን ትደጋግማለህ? አሳየን ስንል ቆይ ትላለህ። የለም 8 ቀን አንተ ነህ እያልክ ያለው።
እሺ፣ እንደዛ ከሆነ ሰማይን ምድርን ምግባቸውንና ጋራቸውን በ6 ቀን ፈጠረ የሚል ቃል አሳየኝ። እንደዛ ከሆነ።
አንተ አይደለህም እንዴት ማሳየት እንዳለብኝ የምትጠይቀኝ። አንተ ጠየቅ ጥያቄህን እኔ ላስረዳህ አንቀጹን ስላልተረዳህ አንተ። እሺ አዳምጠህ መልሱን። እሺ ምን መሰላችሁ? አላህ በሌላ ቦታ ላይ ሰማይና ምድርን በ6 ቀን ፈጠርኳቸው ይላል አላህ። ገብታችኋል አይደለ? ስለዚህ እሱ ምንድነው የሚለው? ሰማይና ምድርን የሚል ነው ያለው። ቃል በቃል አንተ የፈለግከውን ልመልስልህ። እንደው ለምን እንደዛ አላደርግልህ? ምንም ባብራራለት እየገባው አይደለም። ይሄ ሁላቸውም ተረድተዋል። ገብቶሃል አይደለ? ቃል በቃል እሱ የሚፈልገው ምንድነው? ሰማይና ምድርን ከሚል ውጭ ሰማይና ምድርን እንዲሁም ደግሞ እናላሳይህ አብደልከሪም አንዳጣለት ወማ በይነሁማ የሚለውን በመካከላቸው ያለው ማለት ተራራ፣ ሸንተረሮች ምናምን በ6 ቀን እንደተፈጠሩ በመካከላቸው ያለውን ሁሉ ቆጥሮ ማለት ነው። በ6 ቀን የተፈጠረበትን አሳየ ነው የሚለው። አንድ በመካከላቸው የሚለውን አሳየ። ሱረቱል ቃፍ ላይ የመጨረሻውን ገጽ አውጣለት። ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب ይላል። ሰማይና ምድርም ብቻ ነው የሚለው ሌሎቹ እያለን ነበር። ላ አይደለም፣ በመካከል ጋራና ተራራ የሚል የለም ብሎ ነበር እና ልናሳይ ነው። በሰማይና ምድር መካከል
Comment ላይ ግን ማለት ነው በጣም እንትን የሚናገሩት ልጆች ይረፉ። እኔ መማር ነው የምፈልገው። እኔ መማማር ነው የምፈልገው።
አትናገሩት። ይቅርታ በቃ ስለነሱ ይቅርታ በቃ comment ላይ አትናገሩት። በቃ እሺ፣ ያላ አሁን ማስረጃ እናሳይ። ሰማይና ምድርን ብቻ ሳይሆን ሌላም ነገራቶች በመካከል ያሉ ብሎ እንደገለጻቸው እነዚህን ፍጥረታቶች በ6 ቀን የሚለው ላይ አንድ ቦታ ላይ ልክ ነህ ሰማይና ምድር ይላል። ሌላ ቦታ ላይ ደግሞ አላህ ሱብሓነሁ ወተዓላ የጠቀሰበት ቦታ አለ። እነሱን ስላላያቸው ነው እናሳየ። አብዱልከሪም ሱራ ቃፍ ላይ ያወጣለት የመጨረሻውን ገጽ ያውና ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب። ወደ መካከል ላይ አንድ ወሰደው ወደ ታች አውርደው አውርደው እስር ችግር የለውም። በቃ ምዕራፍ 50 ትንሽ ከፍ አድርገው ያውና ምዕራፍ 50 ቁጥር 38 ይታያል። ምን ይላል? ሰማያትንና ምድርን ብቻ ላ አይደለም፣ በመካከላቸው ያለውንም ሁሉ በ6 ቀን ውስጥ በእርግጥ ፈጠርን፣ ድካምን ምንም አልነካንም አለ። እዚህ ቦታ ላይ አንተ ቅድም ያልከው ሰማይና ምድርን በሌሎቹ ላይ ነበር። ይሄ ደግሞ እዚያ መካከል ላይ ያሉትን ፍጥረት ሁሉ አላህ ሱብሓነሁ ወተዓላ ገለጻቸው። በስንት ቀን? በ6 ቀን ብሎ ገለጻቸው። ይሄ ነው። ይህን ይመስላል።
እዚህ ላይ ግን በመካከላቸው የሚለውን ከዋክብትን አይመስልህም? እንጂ ምድር ጋራና ምግብን አይመስለኝም። ጋራና ምግብን አይናገርም። ከዋክብትን ነው እዚህ ላይ የሚናገረው።
አይ አይደለም።
በምድርና በሰማይ መካከል ያለው ከዋክብት ነው። ምግብና ጋራ ተራራ ሰማይና ምድር መካከል የለም። ይሄ አያስማማንም።
አዳምጥ እንጂ እንዲህ በመካከላቸው ያለ ብሎ ገለጸ። አንዴ አዳምጥ፣ አንዴ ይታያል። አንዴ እንዴት አሁን በምሳሌ እናስረዳ። አብዱልከሪም ሁለት ነገር አጠገብ አስቀምጥና አንዱን አንዱ ላይ ለጥፈ አንዱን አንዱ ላይ ለጥፈ ይህ የት ነው ያለው ብለህ ጠይቀው። በሁለቱ መካከል ነው ያለው ተብሎ ይገለጻል። ገብቶሃል አይደለ? ይሄ በሁለቱ መካከል ነው ያለው። ምድር እነዚህ የት ነው ያሉት ከተባለ እነሱ በሰማይና በምድር መካከል ናቸው። ጋራዎች፣ ተራራዎች፣ ሸንተረሮች። ምድር ብሎ የገለጻት ያለ ተራራ ያለ ዛፍ ያለ ተራራ ብቻዋን የተፈጠረችዋን ምድር ብሎ የሚገልጸው አላህ እሷን ነው። በመካከላቸው ያለው የሚለው ደግሞ ለብቻው የተፈጠረ እንደሆነ ቀጥሎ እዛ አንቀጽ ላይ እኮ ያብራራለህ። ለዚያ ነው ከዚያም ጋራን ተራራን ሸንተረርን አደረግኩባት እያለ ይገልጸዋል። በሌላ ቦታ ላይ መካከል ብሎ ገለጻቸው እነሱን ማለት ነው። አሁን ተረድተሃል?
እኔ መካከል የሚለውን ከዋክብትን እነ ፀሐይን ምናምን ጋላክሲዎችን ነው እንጂ የምለው ተራራ መሬት፣ ተራራ መሬት ምግብ መካከል አይባልም። መሬት ላይ ነው የሚባለው።
ያጠቃ ላ ምድርማ ለብቻዋ ገለጸልህ እኮ በፈጣሪ ስም። አሁን እዛው ላይ ሱረቱል ፉሲለት ላይ ሊመልሰን ነው። ምድርን ለብቻዋ ነው የፈጠራት አልኩህ እኮ። ከዚያ እንደገና ጋራን ተራራን ሸንተረርን ከዚያ በኋላ ነው በእርሷ ላይ አድርጎ የፈጠረው። ገብቶሃል አይደለ? ምድር ራሷን የቻለች አፈጣጠር ነች። ሰማይ ራሷን የቻለች አፈጣጠር ነች። ከዚያ በኋላ እንደገና ለሁለት ቀን ደግሞ የወሰደ ምን አለ? ለብቻ የተፈጠሩ መካከል ላይ ይሆናሉ። ወማ በይነሁማ ብሎ የሚገልጸው እነርሱን ነው ማለት ነው። ይህ ነው።
እሺ አሁን አንተ ፀሐይ በምድርና በሰማይ መካከል ያለ ይመስልሃል? ፀሐይ በሰማይና ምድር መካከል ነው አይደለም? ፀሐይ ያለው
ናቸው ናቸው። እነርሱ ራሱ በዚያን ጊዜ ነው የተፈጠሩት። አንዴ ላሳየህ።
Okay፣ እነሱ በመካከል ከሆኑ እንዴት ተራራ በፀሐይ ጋር አብረህ መካከል ትለዋለህ? ተራራ
እነሱም ከምድር በላይ ስለሆኑ ጋራዎችና ተራራዎች ራሱ ማለት ነው። ለብቻቸው ራሳቸው
ግን መሬት ላይ ነው ግን ያሉት። ምግብም ይሄ
መሬት ራሱን ችሎ የተፈጠረ ነው። ይኸውልህ አቤኔዘር፣ መሬት ራሱን ችሎ የተፈጠረ ነው አይደለ? ለብቻው። ከዚያ በኋላ ጋራና ተራራ እንደገና ከእርሱ ላይ ያደረገና ፈጠራቸው። መሬት ስትል ጊዜ ከእርሱ ጋር አብሮ ተያይዞ የተፈጠረ ቢሆን እሺ፣ ነገር ግን ለብቻው ነው። እነ ጋራ ተራራ እነዚያ ከዚያ በሁለት ቀን እነዚያ ተፈጥረዋል። አሁን ማብራሪያዎችም ላይ ከፈለግ ከሊቃውንቶች እናሳየህ። ምን ይላል መሰለህ ተፍሲር አልሙየሰር ላይ ولقد خلقنا السماوات السبع والأرض وما بينهما من أصناف المخلوقات في 6 أيام አለ። በመካከላቸው ያለውን ምን አለ? በእርሷ ላይ በምድር ላይ ያሉ ፍጥረታቶችን ሁሉ የፍጥረታት አይነቶች ብሎ ገለጻቸው። መካከል የሚባለው እኛ እዚህ መካከል ላይ ያሉት ሁሉ እንዳለ ፍጥረታቶች ማለት ነው። ጋራዎች አሉ፣ ሸንተረሮች አሉ፣ ሁላቸውም እነዚህንም ያጠቃልላል ማለት ነው። ይህን ይመስላል። በሌላ ቦታ ላይ ምን ይላል? وهذا إخبار منه تعالى عن قدرته العظيمة ومشيئته النافذة التي أوجد بها أعظم المخلوقات السماوات والأرض وما بينهما في 6 أيام، أولها يعني يوم الأحد وآخرها يوم الجمعة من غير تعب ولا نصب ولا لغو እያለ አላህ ስብሐነ ስለዚህ አላህ ስብሐነ ወተዓላ በመካከላቸው እያለ እየተናገረ ያለው እነዚህን መካከል ላይ ያሉትን ፍጥረታት ነው ማለት ነው። ይህን ይመስላል።
እሺ፣ እኔ አሁን ይሄ መካከል የሚለውን ቃል ማለት ነው አንድ ጊዜ እንፍታው። መካከል አሁን ለምሳሌ ፀሐይ በምንና በምን መካከል ነው የተንጠለጠለው?
በሰማይና ምድር።
Okay፣ እሺ። አሁን ለምሳሌ ምግቦችና ተራራ ይላል። አሁን ለምሳሌ ምግብ ማለት ለምሳሌ አሁን ጤፍ ምግብ ነው አይደለ? ምን ላይ ነው ጤፍ ያለው?
የትኛው?
አሁን ጤፍ ለምሳሌ የሚበላ እንጀራ ምግብ ነው አይደለ?
ያ።
ምን ላይ ነው አሁን ጤፍ ያለው?
በምድር ላይ።
በምድር ላይ። ስለዚህ አሁን እዚህ መካከል የሚለው እነ ፀሐይን ከዋክብትን እንጂ የሚበላውን ምግብና ተራራን አያመለክትም።
ምን አገናኘ አንተ ጥያቄ? ሁላቸውም ይኸውልህ አዳም ምን አይነት እሱ ይገኝ አይደለም እንዴ?
ሁስ እኔ negative word ምንድን ነው አታውጣ።
በምድር ላይ ስላለ መካከል ላይ
ሁስ እኔ አይመቸኝም ማለት መውጣት እኮ እችላለሁ፣ እንወያይ ብዬ ነው እንጂ መውጣት እኮ እችላለሁ።
እንደገና ከሰው ያደረግከው አዳምጥ።
መውጣት እኮ እችላለሁ። ልንሰዳደብ እኮ አይደለም የገባ ነው መሰዳደብ። እኔ
አልተሰደብክም። እንደተሰደብክ አታስመስል። ትልቅ ሰው አይደለ እንዴ?
እንቅልፌን ትቼ እኮ የማወራህ ተከባብረን እንድንነጋገር ነው።
ለእኔ ብለህ እኮ አይደለም የምታወራኝ። አዳምጥ እንጂ ምን ነው እንዴ? ምድር ለብቻዋን የተፈጠረችው ወይንስ አይደለም? መለስ እሱም በቃ አሁን እዚህ ጋር ያልቃል።
ምድር ለብቻዋን የተፈጠረችው እስማማለሁ።
እናመሰግናለን። ስለዚህ በሰማይና በምድር ለብቻው የተፈጠረ አለ የለም? ከምድር ውጭ እነ ጋራ እነ ተራራ እነ ሸንተረር
በምድር መካከል በሰማይና በምድር መካከል አዎ ለብቻው የተፈጠረ አለ። ከዋክብት ናቸው እነ ፀሐይ እነ ጨረቃ ከዋክብት ብቻ።
ለአዳምጥ ተራራ፣ ጋራ፣ ሸንተረር መቼ ምድር ላይ ምድር ጋር የተያያዙ ናቸው ወይንስ ከምድር ለብቻቸው ጊዜ ተወስደው ነው የተፈጠሩት?
ሲፈጠሩ ከምድር ለብቻ ነው፣ ግን የተያያዙት ግን ምድር ላይ ነው። ተራራውን ወጥተህ ከፈለክ ቀን ጠዋት ወጥተህ ተራራውን ይኸው ምድር ላይ ነው ያለው፣ ሰማይ ላይ አልተንጠለጠለም።
የት ነው ያለው? አይደለም ጥያቄያችን። በፈጣሪ ስም የት ነው ያለው? አይደለም ጥያቄያችን። ምድር ራሱን ችሎ የተፈጠረ ፍጡር ነው። ሰማይ ራሱን ችሎ የተፈጠረ ፍጡር ነው። ገብቶሃል አይደለ?
እስማማለሁ።
ከዚያ በመካከል ላይ አላህ ሱብሓነሁ ወተዓላ አደረጋቸው። በመካከል ማድረጉ አልተለጠፉም ማለት አይደለም። ገብቶሃል አይደለ? አብረው በምድር ላይ ችካል እንዲሆን አላህ ሱብሓነሁ ወተዓላ ፈጥሯቸዋል። ጋራዎችን፣ ተራራዎችን፣ ሸንተረሮችን። ግን እነዚህ ምድር ራሷን ችላ የተፈጠረች ስለነበረች፣ ሰማይ ራሷን ችላ የተፈጠረች ነች። በመካከል ያለው ሁሉ እዚያ ተለጠፈን በሰማይ ላይ ወደ ሰማይን ተጠጋ፣ ወደ ምድርም የተጠጋው መካከል ተብሎ የሚገለጸው እርሱ ነው እያልን ነው። ቅድም ጥያቄ ምን ነበር? እንዳውም በሌላው ቦታ ላይ ሰማይና ምድርን ብቻ ነው የሚለው፣ ሰማይና ምድርን በ6 ቀን ፈጠርኩ የሚለው ሌላ ላይ የለም አልከን። ላ በመካከል ብሎ ገለጻቸው አልኩ። በመካከል ለብቻ የተፈጠሩ ፍጥረታቶች ለምሳሌ ጋራ፣ ተራራ፣ ሸንተረር ለብቻቸው እንደተፈጠሩ ሱረቱል ፉሲለት ላይ ቁጥር 10 ላይ ቁጭ ብሏል እርሱ ላይ ማለት ነው። ስለዚህ እነዚህ መለጠፋቸውን አላስተባበልም ቁርአን በምድር ላይ እንዲሁም ደግሞ በሰማይም ላይ ቢኖር ራሱ ግን መካከል ተብለው በሰማይና በምድር ብሎ የሚገልጸው ምድር ራሷን ችላ የተፈጠረች ስለነበረች በመካከል ያለ ሁሉ መካከል ተብሎ ይገለጻል ማለት ነው። እርሱ ያ ነው።
ሁስዬ በቃ አከብረሃለሁ። ጥሩ ነው። ሌላ ጊዜ ደግሞ እናወራለን። Thank you። ሌላ ጊዜ እናወራለን። ብዙ አላድክምም። ሌላ ጊዜ እመጣለሁ። Follow አደርግሃለሁ። ሌላ ጊዜ እመጣለሁ፣ እናወራለን። ተስማምተኛል ሁስ?
ችግር
ሌላ ጊዜ እመጣለሁ። ቤተሰብ ነን፣ እናወራለን። እኔ ሙስሊም ቤተሰብ ነኝ። እኔ ሙስሊም ጋር ምንም attack ምናምን አላደርግም፣ የለኝም እንደዛ።
አብሽር አብሽር አብሽር።
ቻው፣ በቃ እንገናኛለን።
አይ ቻው። እሺ፣ ጥያቄ ያለው መቀጠል ይችላል።
ቢስሚላህ፣ ስለ ነቢያችንን ያው ያለን ፍቅር ታውቃለህና በእሳቸው ዘንድ ስናረግ አሁን ምሳሌ ብዙ ጊዜ በዳዕዋም በምንም ነቢን አንተ ብሎ ለመጥራት አንደፍርም። እኔ ማለት ያው እንደ እሽቆ ምናምን ማለት ነውና limit ኣችን እንዴት ነው? ነቢን እርግጥ ነው አላህ ጋር ምንም ለማስተካከል እየሞከርኩ ወይም እንደዛ እያሰብኩ ሳይሆን በመንዙማዎችም በምንም በምንም አሁን የሚሰሩ ነገሮች አሉና ግጥሞቻቸውን ሳንሱር ሳይደረጉ ምናምን limit ኡ ምን ያክል ነው? እንደዚህ አይነት ነገሮችንም እንዴት መከላከል አለብን ምናምን የሚለው ላይ እስኪ ሀሳብ ካለህ እባክህ።
ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸውን ማክበር ብሎ ማለት እርሳቸው ያዘዙትን ትዕዛዛት በማወቅ ያንን ለትውልድ ማድረስና በዚያ ላይ የእርሳቸውን ሱና መከተል ነው። የእርሳቸው ውዴታ ባጭሩ በመንዙማ በነሽዳ ምናምን የሚገለጽ ነገር አይደለም። እንወዳቸዋለን፣ እናከብራቸዋለን። ነገር ግን መሐበቱ ነቢይ ሰለላሁ ዐለይሂ ወሰለም ዩዓበር ቢትባዕ ሱነቲሂ ዐለይሂ ሰላቱ ወሰላም ወተብሊግ ሪሳለቲሂ التي يعني بلغها عن ربه سبحانه وتعالى حيث أمره الله عز وجل في كتابه يا أيها الرسول بلغ ما أنزل إليك من ربك። እና ይህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸው ከአላህ የተቀበሉትን መልእክት ለትውልድ ያደረሱትን ያንን በታማኝነት ለትውልድ ተቀብሎ ያደረሰ ሰው የእርሳቸው ትክክለኛ ወዳጅ ይሄ ነው። ቦታች አለ አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ሰው ሁሉ ዱዓ አድርገውለታል። ረሒመ ላሁ ምርአን ሰሚዐ መቃለቲ ነው ነደረ ላሁ ምርአን ሰሚዐ መቃለቲ ፈወዓሃ ፈበለገሃ ብለው ተናገሩ። ከእኔ የኔን አስተምሮ የኔን ቃል ሰምቶ ከአላህ የተቀበልኩትን ለትውልድ ያደረሰ ሰው፣ ሸምድዶ ያደረሰ ሰው አላህ ፊቱን ኑር ያደርግለት፣ ብርሃን ያደርግለት ብሎ ጸልየውለታል። ገብቷችኋል አይደል? ስለዚህ ያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዐለመ አልቁርአን ወዐለመሁ ነው። ከሁላቸውም በላጩ ይህን ቁርአን ተምሮ ለሌሎች ያስተማረ ሰው ነው አሉ። ስለዚህ እርሳቸው ትክክለኛ ውዴታ የሚገለጸው በዚህ እንጂ የእርሳቸውን ስም እያወሱና እርሳቸውን ወደ መለኮት ባህሪ ከፍ ከፍ እያደረጉ ደቤ መምታት አይደለም። ነቢ ሰለላሁ ዐለይሂ ወሰለም እንዳውም ይሄን ነገር አስጠንቅቀዋል። ከነቢይነታቸው ማረጋገጫ መካከል አንደኛው ትንቢትን ተናግረው ትንቢቱ በተናገሩበት መሰረት መፈጸሙ ነው። አንድ ነቢይ የነቢይነቱ ማረጋገጫ ምንድን ነው? ነቢይ ትንቢት ይናገራል። ያ ትንቢት በተናገረበት መሰረት ይፈጸማል። የእርሳቸው በጣም የሚለየው ወደፊት እንዲህ ይሆናል ብቻ ብለው ተናግረው ሳይሆን ወደፊት የሚሆነውን ክፉ ነገር በትንቢት ደረጃ በማስጠንቀቅ መናገራቸው ነው። ይህን ሐዲስ በደንብ አድርጋችሁ ተአሙል አድርጉት። ምን የሚል ሐዲስ መሰላችሁ? ወደፊት በእርሳቸው ስም እርሳቸውን ወደ መለኮት ባህሪ ከፍ ከፍ የሚያደርጉ ሰዎች እንደሚመጡ ተናግረው ያስጠነቅቁበት የሆነ የትንቢታዊ ሐዲስ ነው። ቃል ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። አደራ ትውልዶቼ ክርስቲያኖች የማርያምን ልጅ ክርስቶስን ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት አደራ እኔንም ልክ እንደርሱ ከልኬ በላይ ከፍ ከፍ እያደረጋችሁ ወደ መለኮት እንዳታነሱኝ፣ እኛ የአላህ አገልጋዮችና መልእክተኞች ብቻ እንጂ ሌላ አይደለንም አሉ። ምን እያሉ ነው? በውስጡ ትንቢትን እየተናገሩ እኮ ነው። ወደፊት እርሳቸውን በስማቸው ከፍ ከፍ እያደረጉ ለክርስቶስ የተደረገውን በክርስቲያኖች ዘንድ ከእርሳቸውም ትውልድ ይሄን የሚያደርግ እንደሚመጣ እየተናገሩ ነው። ለክርስቶስ እየተባለ መውሊድ ማን ነው የተወለደበት ቀን እየተባለ ይወጣል።
መጡ እነዚህ ሰዎች ለእርሳቸውም መውሊድ ካላወጣን አሉ። ታቸዋል አይደለ? ለክርስቶስ እየተባለ ከልኩ በላይ እየተገጠመ ግጥም እየተባለ ከፍ ከፍ እየተደረገ ወደ አምላኩ ጋር አስተካከሉት። አሁንም እነዚህ ሰዎች ነቢ ሰለላሁ ዐለይሂ ወሰለምን ለአምላክ ብቻ የሚገቡ ባህሪያትን በመንዙማዎቻቸው ከፍ ከፍ እያደረጉ እርሳቸውን ከአላህ ጋር አስተካከሏቸው። ይታቸዋል። ያ ከሚላቸው ግጥሞች መካከል ሐሰኑል በና የሚል የጀማዓቱል ኢኽዋን አልሙስሊሚን ጀማዓ መስራች የሆነ ሰው ነበር ግብፅ ላይ። እሱ ሰው ምን ይላል? መውሊድ አከብር ነበር ብሎ በግልጽ ይናገራል። የነቢ ሰለላሁ ዐለይሂ ወሰለም ልደት በምናከብር ጊዜ የምንላቸው ግጥሞችም ነበሩን አለ። ከግጥሞቹ መካከል ከምንላቸው መካከል ምን እንል ነበር አለ? هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى እንል ነበር ብሎ ቃል በቃል ይናገራል። ምን ማለት ነው? መውሊድ አክባሪዎች ምን ብለው ያምናሉ? ነቢ ሰለላሁ ዐለይሂ ወሰለም መውሊዳቸውን በምናከብር ጊዜ የተወለዱበትን ቀን በመንፈስ ከኛ ጋር አብረው ይጣዳሉ፣ ይሳተፋሉ ብለው ያምናሉ፣ ይተዳደራሉ ብለው ያምናሉ። ታዲያ ምን አለ? هذا الحبيب ይህ ወዳጃችን ነቢ ሰለላሁ ዐለይሂ ወሰለም مع الأحباب ከእኛ ከወዳጆቹ ጋር قد حضر በእርግጥም ዛሬ ተሳትፏል፣ ከእኛ ጋር አብሮን ተገኝቷል ይላሉ። ለምን? وسامح الكل فيما قد مضى وجرى ሁላችንንም እዚህ ያለነውን ይቅር ብሎናል እርሱ فيما قد مضى የተከሰተውን ሁሉ አውፍ ብሎናል፣ ይቅር ብሎናል ኃጢአታችንን። ማነው ማን ومن يغفر الذنوب إلا الله ይላል አላህ ሱብሓነሁ ወተዓላ። ኃጢአትን ከኔ በስተቀር ማን አለ ሊምር የሚችል እያለ ይናገራል። ይታቻል አይደል? ነገር ግን እነዚህ ሰዎች مع الأحباب قد حضر وسامح الكل فيما قد مضى وجرى ይላል። ሁላችንንም ያለፈውን ስህተታችንን ኃጢአታችንን ይቅር ብሎናል። የዛኔ አገራችን ላይ በተቆጣጠሩ ጊዜ 2005 ላይ ታስታውስ ከሆነ ኢትዮጵያ ላይ አህባሾች መስጂዶች እንዳለ ተቀብለዋቸው ነበር፣ ወስደዋቸው ነበር። ሀገራችን ላይ የነበረው ያፈዝንበት ትልቁ መስጂድ ነበር ለብዙ ዓመታት እንትን የተባለው። የዛኔ ልክ እነሱ በያዙት ጊዜ እቤት ሁኜ እንዳጋጣሚ ዝም ብዬ ሰማቸው ነበር። ሐሙስ ሐሙስ የሚሉት خذ بيدي يا رسول الله ከመግሪብ እስከ ኢሻ ድረስ خذ بيدي يا رسول الله ሲሉ ሰምታችኋል። ይሄ ራሱን የቻለ አውራድ አለ፣ ግጥም አለ። ሁሌ ሐሙስ ሐሙስ ዘወትር ይሉታል በየመስጂዶቻቸው። ምን ማለት ነው? خذ بيدي يا رسول الله፣ አንተ የአላህ መልእክተኛ ሆይ እጄን ያዘኝና ካለሁበት ጭንቅ አውጣኝ እያሉ እርሳቸውን እየለመኑ ነው። ተመልከቱ። فأنت الواقي من عذاب الله ሲሉ ሰማቸዋለሁ። ከአላህ ቅጣት የምትጠብቀን አንተ ነህ። ሌላም በርካታ የሽርክ ቃላቶችን በዚያ መካከል ይላሉ። ማነው ከጭንቅ ሊያወጣን የሚችለው? አላህ ስብሐነ ወተዓላ በቁርአን ላይ ሲናገር أمن يجيب المضطر إذا دعاه፣ የተጨናነቀ ሰው በሚጠራው ጊዜ የሚቀበለው ማን አለ ከኔ በስተቀር እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን በጭንቅ ጊዜ እርሱን መጥራት እንዳለብን ነው። በመጃለ ሐዲስ ላይ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ادعوا الله وأنتم موقنون بالإجابة፣ አላህን በብቸኝነት ለምኑት እርሱ እንደሚቀበላችሁም እርግጠኛ ሆናችሁ ለምኑት እርሱን ብቻ ብለው ተናግረዋል። تعرف إلى الله في الرخاء يعرفك في الشدة አሉ። በድሎት ጊዜ በምቾት ጊዜ ከአላህ ጋር ተዋወቅ፣ በጭንቅና በመከራ ጊዜ ያውቅሃልና እርሱ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ ከአላህ ውጭ ሌላን አካል ማንንም መጣራት መለመን አይቻልም። ነገር ግን እርሳቸው ወደፊት በእኔ ስም ተነስተው እኔን ከፍ ከፍ ለማድረግ እያሉ ወደ መለኮት ባህሪ የሚያነሱኝ ይመጣሉ። ልክ በክርስቶስ ላይ የተሰራው ስህተት በእኔ ላይ ይሰራል ብለው ትንቢት እየተናገሩ ነው ነቢ ሰለላሁ ዐለይሂ ወሰለም። እንዳሉትም ለክርስቶስ ልደቱ እንደሚያከብሩ የእርሳቸው ልደት የሚያከብሩ ሰዎች ተነሱ። ከዚያ በኋላ ክርስቶስን ከፍ ከፍ እያደረጉ ወደ አምላክ እንዳነሱት እርሳቸውንም በመንዙማዎቻቸው ላይ ሁሉ ከፍ ከፍ እያደረጉ ልክ ክርስቶስ እንደተነሳው ወደ መለኮት እርሳቸውን የሚያነሱ አካሎች መጡ። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል ማለት ነው። ይህ ነው። እሺ ጥያቄ አለ? ቀጥል። አላህ ግራ እጅ ያለው እንዴ? ቅዱሳን ጸጋ የበዛላችሁ የጌታ ሰዎች በጌታ መንፈስ የምትኖሩ፣ እሺ፣ ይህን ጥያቄ ነው የመለስላችሁ። አንዴ።
ሁሱዋ ሰላም አለይኩም። በቃ ሰላም ደሩ። ጀዛከላህ ጀዛከላህ ሀቢቢ።
ወያክ ሹክራን። ይህን ጥያቄ ልመልስላችሁ። ብዙ ጊዜ ክርስቲያኖች መምህሮቻቸው በአላህ ላይ ሲሳለቁ ምን ይላሉ? አላህ ሁለት ቀኝ እጅ ነው ያለው ይላሉ። አላህ ሁለት ቀኝ እጅ ነው ያለው። ከዚያ የሆነ ልክ እነሱ ስዕላ ስዕል እየሳሉ ይሄ አምላክ ነው ብለው ለምደዋል አይደለ? እኛ የማናውቀውን የሆነ ስዕል ይስሉና ሁለት እጅ እንዲህ ያለው አካልን ይስሉና ይሄ ነው አላህ ብለው ከታች ያለውን ክርስቲያን ሕዝብ በስዕል የሚያምነውን ሊያጽናኑት ይሄን ስዕል ስለው ሰጥተውታል። ይሄ ነው አላህ ይላቸዋል። አላህ ሙስተዓን። አንደኛ እኛ በስዕል አናምንም። አምላክ አይሳልም። አምላክን ያየ አንድስ እንኳ የለም ነው እምነታችን፣ የእምነታችን መሰረት። ነቢያቶች ስዕላ ስዕል ስለው አልሰጡንም፣ ለእናንተም አልሰጧቸውም። ግን ይህን ዞራችሁ አትጠይቋቸው መምህሮቻቸውን። ማን አይቶት ነው አምላክን የሳለው ብሎ የሚጠይቅ አንድ ክርስቲያን የለም። ግን ይሄ አብ ነው፣ ይሄ ወልድ ነው፣ ይሄ መንፈስ ቅዱስ ነው በየቤቱ አለ። ገብታችኋል? ያ ነው መጽሐፉ። ግን ማንም አምላክ የለም ብሎ አላየም ብሎ ነው ክርስቶስ ያስተማረው። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ አብን አንዳቸውም እንኳን አላያችሁትም፣ ድምፅንም ከቶ አልሰማችሁትም ብሏል። አልታየም አምላክ። ገብታችኋል? ያ ነው። ይሄ መልአኩ ገብርኤል ነው እያሉ፣ ይሄ ሚካኤል ነው እያሉ እንዳለ መላእክቶች ሁሉ ተስለው አልቀዋል። ገብርኤል የሆነ የቆላ ሰው የሚመስል እንደዚህ ጎፈሬ ሰው አስመስለው ጭራሽ መስቀል አስይዘውታል። አይታችሁታል? ስዕሉ ላይ መስቀል አስይዘው ስለውታል። ገብታችኋል አይደል? ከዛ ሚካኤል ይሄ ነው፣ ሩፋኤል ይሄ ነው። ሩፋኤል ማለት ኢስራፊል ዓለይሂ ሰላም ነው። በጣም ይገርማል ወላሂ ይሄ ነገር ነው። እና ከኛ ጋር ይሄ አለ ወይ ከተባለ ላ፣ ይሄ እኛ ጋር የለም። እኛ መላእክቶችንም ሆነ አምላክን ነቢያትንም በስዕል የምንገልጽ አይደለም። እኛ ለነቢያትም ለአምላክም ለመላእክትም ክብር አለን። በተቻለ ያ ነው። እንደ አጠቃላይ ይህ ነገር በስዕል ገልጸው የሰጧችሁ እናንተን ለማጽናናት ብለው የሚሰጧችሁ እንጂ በፍጹም እኛ እርሱን የምናምንበት አይደለም ነው። ስለዚህ አላህ ስብሐነሁ ወተዓላ ግን አላህ ስብሐነሁ ወተዓላ እንትን አለው ወይ፣ ማን ነው ሁለቱም እጆቹ እንደው ቀኞች ናቸው ወይ ግራ የለውም ወይ ወደሚለው ስንመጣ ጊዜ አምላክ አላህ ስብሐነሁ ወተዓላ ቀኝም ግራም አለው። ገብታችኋል? ቀኞች ብቻ ነው ያሏችሁ ውሸት ነው። ሐዲሱ ላይ ግን ምን ይላል ከተባለ ችግር ወደ ሐዲሱ እንመጣለን። ሐዲሱ ላይ ምን ይላል? ወኪልታ የዳሁ የሚን አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህ ሁለቱም እጆቹ የአላህ ቀኞች ናቸው አሉ እንጂ ሁለት ቀኞች እጆች አሉት አላሉ። ሁለቱም እጆቹ ቀኞች ናቸው አሉ። ማለት ግራ የለውም ማለት አይደለም። ሁለቱም እጆቼ ይሄ ቀኝ ማለትን ማለት ነው ጥንካሬን የተላበሱ ናቸው ለማለት ነው እንጂ ግራ የለውም ማለት አይደለም። ግራ እንዳለ የተገለጸበት አለ ወይ ካላችሁ አዎ አለ። ሐዲሱን አውጥተን እናሳያቸዋለን ከፈለጋችሁ። ማየት የሚፈልግ ክርስቲያን ካለ እኔ ያለ ይበለኝ አውጥቼ አሳየዋለሁ። ሐዲሱ ላይ ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? የጥዊ ላሁ ሰማዋት ሰብዕ የውመ አልቅያመቲ ቢየሚኒህ ወልአርዲነ ሰብዕ ቢሽማሊህ። አላህ የትንሣኤ ቀን ሰባት ሰማያትን በቀኝ እጁ ሰባት ምድርን በግራ እጁ ይጠቀልላታል ብለው ተናገሩ። ስለዚህ ሁለት ቀኞች ብለው ስለው የሚሰጧችሁ ውሸት ነው፣ እናንተን ማጽናኛ ነው ማለት ነው። ገብቷችኋል? ነቢ ሰለላሁ ዐለይሂ ወሰለም ቀኝና ግራ ብለው ገልጸዋቸዋል ማለት ነው። ታዲያ ሁለቱም ቀኞች ናቸው አሉ እንጂ ሁለት ቀኞች እጆች አሉት አይደለም። ሁለቱም ቀኞች ናቸው ማለት ሁለቱም ጥንካሬን የተላበሱ ናቸው። ከፍጥረታት ጋር እንደማይመሳሰሉ እንዳሁን ለመግለጽ የተጠቀሙ ቃል ነው። የፍጥረታት ባህሪ ምንድነው እጆቹ ከተባለ የፍጥረታት ቀኙ ጠንካራ ሲሆን ግራው ደግሞ ደካማ ነው በአብዛኛው። አረ እንዴ! የእርሱ ግን እንደዛ አይነት ባህሪ የለውም። ሁለቱም ጥንካሬን የተላበሱ ናቸው ብለው ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ነው እንጂ ግራ የለም እያሉ አይደለም። ይህን ይመስላል ልጆች። ሌላ ጥያቄ ያላችሁ? ግን እግዚአብሔር እጆች አሉት፣ በእጆቹ ደግሞ ያጨበጭባል ይላል። ላሳያችሁ። እግዚአብሔር እጅ መኖር ብቻ ሳይሆን በእጆቹ ያጨበጭባል ይላል መጽሐፍ ቅዱስ ነው ያለው። እኔ አላልኩም። ከመጽሐፍ ቅዱስ ላይ ላሳያችሁ። አንዴ ነው ላሳያችሁ። እግዚአብሔር እጆች አሉት፣ በእጆቹ ያጨበጭባል። እኔ ደግሞ በእጄ አጨበጭባለሁ፣ መዓቴንም እጨርሳለሁ። እኔ እግዚአብሔር ተናግሬያለሁ አለ። አሜን ነው። አምላክ ያጨበጭባል ስትባሉ አስባችኋል? ለምን የሚያጨበጭበው? ሌላ ልጨምርላችሁ። እግዚአብሔር ከንፈር አለው፣ በከንፈሮቹ ያፏጫል። እንደሚያፏጭ ላሳያችሁ፣ ኑ ላሳያችሁ። እንዲህ አይነት ቃላቶችን እያወጣን በአምላክ ላይ መዘባበትና መሳለቅ ምናምን አቅቶን አይደለም። እንደናንተ የዛኔ ትሰባሰባላችሁ፣ ትናደዳላችሁ፣ ብዙ ተከታይ ይኖራል፣ ጀግና እባላለሁ ይሄ ከታች ምናምን። ይሄ ደስ ብሎኝ አይደለም የምነግራችሁ። ወላሂ ባታነሱት ኖሮ ጥያቄውን እዚህ ውስጥ አልገባም፣ አልፈልገው ነበር። ግን ክርስቶስ አምላክ እንዳልሆነ ክርስቶስ መልእክተኛና ነብይ እንደሆነ እንድትረዱና ወደ ነብያት መንገድ እንድትመጡ ብቻ ነው አላማችን። ገብታችኋል አይደለ? ግን ይሄን እያነሳሁኝ እግዚአብሔርን በማይሆን ቃላት እየወነወንኩ እንደዚህ በእርሱ ላይ መጫወት እንችል ነበር። አያስኬድም። እንደዚህ ይሄ ጥሩ አይደለም። ይሄን እንዲህ አይነት ቆሻሻ መንገድ እኛ መሄድ አቅቶን አይደለም። ገብታችኋል አይደል? ስሜታቸው ይጎዳል፣ ይሰበራል። ገብታችኋል? የእናንተን ስሜት ጎድተን እኛ እዚህ ሰው መሰብሰብ ምናምን አቅቶን እንዳይመስላችሁ።
ግን ዓላማችን ምንድን ነው? የነቢያትን መንገድ እንድትከተሉ፣ ወደ ክርስቶስ ትክክለኛ መንገድ፣ የአብርሃም የይስሐቅን መንገድ እንድትፈልጉት። ገብቷችኋል አይደል? ያ ነው። ለማንኛውም ይሄን ማየት የፈለገ ሰው ያ እና ምን ይላል? ኢሳይያስ 7:18፣ ኢሳይያስ 7:18 ምን ይላል? ከ17 ጀምረን፣ እግዚአብሔርም ኤፍሬም ከይሁዳ ከተለየበት ቀን ጀምሮ ያልመጣውን ዘመን በአንተና በሕዝብህ በአባትህም ቤት ላይ ያመጣል። እርሱም የአሦር ንጉሥ መምጣት ነው አለ። በዚያን ጊዜ እንዲህ ይሆናል አለ። በዚያን ጊዜ እንዲህ ይሆናል፣ እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ፣ በአሦር አገር ያለውን ንብ በፉጨት ይጠራል፣ በፉጨት ይጠራል። እጨምርላችሁ ሌላ፣ እግዚአብሔር ጺም አለው፣ ጺሙንም ይላጫል በምላጭ ተከራይቶ። በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ፣ እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የራሱን እና የእግሩን ፀጉር ይላጨዋል፣ ምላጩም ጺሙን ደግሞ ይበላዋል። አላሁ አክበር።